ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከነዚህ መካከል ትላንትና የዓለም አትሌቲክስ ሻምፒዮና በይፋ ጅማሮን አድርጓል። ኢትዮጵያውያን አትሌቶች የተካፈሉባቸው በርከት ያሉ ውድድሮች ነበሩ። የማጣሪያ ውድድሮች፣ የፍጻሜ ውድድሮችም ነበሩ። ትላንትና የ10,000 ሜትር የሴቶች የፍጻሜ ውድድር ተደርጓል። ዛሬ ሌሊት ደግሞ የማራቶን የሴቶች ውድድሩ እንዲሁ ተደርጓል። ከዛ ውጭ ግን የማጣሪያ ውድድሮችም ነበሩ። ኢትዮጵያውያን የተካፈሉባቸውን ውድድሮች ወደ እናንተ እናደርሳለን። ዛሬም የሚደረጉትን የውድድሮቹን መርሃ ግብሮች ወደ እናንተ የምንጠቁማችሁ ነው የሚሆነው። ከዛ በተጨማሪ ግን የአውሮፓ ታላላቅ ሊጎች ከ international break ኡ መልስ ትናንትና በይፋ ተመልሰዋል። በጣም ጥሩ ጥሩ የሚባሉ በጣም ቆንጆ የነበሩ ጨዋታዎችን ትናንትና ተመልክተናል። በተወዳጁ የእንግሊዝ ፕሪምየር ሊግ፣ ጀርመን፣ ስፔን፣ ጣሊያን እና French ትናንትና መርሃ ግብር የተደረገባቸው ሀገራት ናቸውና የነሱንም የጨዋታ ውጤቶችና ዛሬ የሚደረጉ ተጠባቂ ጨዋታዎችንም ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። የሀገር ውስጥ መረጃዎቻችንን በማስቀደም ነው የምንጀምረው። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ትላንትና መደረጉን በይፋ ጀምሯል። ለቀጣዮቹ 8 አካባቢ ቀናት ውድድሩ ይቆያል። እንግዲህ በርከት ያሉ ውድድሮች ላይ በተለይ እኛ የምንታወቅበት አትሌቲክስ ላይ በስፋት እንሳተፋለን ተብሎ ይጠበቃል። ትላንትናም የተደረጉ ውድድሮች ያሉ፣ በማጣሪያም በፍጻሜም የተደረጉ ውድድሮች ያሉ። ትላንትና በጅማሮ ቀን ላይ ኢትዮጵያውያን አትሌቶች እንግዲህ ቀን በተደረገ ውድድር ላይ ሶስት ያክል ውድድሮች ላይ ተሳትፏቸውን አድርገዋል። ሁለት የማጣሪያ ውድድሮችና አንድ የፍጻሜ ውድድር ላይ እንግዲህ በየቅደም ተከተላቸው ወደ እናንተም እናደርስ። መጀመሪያ የተደረገው የ3000 ሜትር የመሰናክል ውድድር እንደሆነ እየተገለጸ እንግዲህ ትናንትና የተመለከትነው ጉዳይ ነው። በቶኪዮ የዓለም አትሌቲክስ ሻምፒዮና የ3000 ሜትር መሰናክል ወንዶች ማጣሪያ ነው ትላንትና ኢትዮጵያውያን የተካፈልንበት የመጀመሪያ ውድድራችን የሆነው። በዚህ ውድድር ላይ ደግሞ ኢትዮጵያውያን አትሌቶች ሶስት ሆነው ነው የተካፈሉት። በምድብ አንድ፣ በምድብ ሁለትና በምድብ ሶስት ኢትዮጵያውያን አትሌቶች በማጣሪያው ላይ ተሳትፏቸውን አድርገዋል። በሶስቱም ምድቦች ላይ የነበሩት ኢትዮጵያውያን አትሌቶች ደግሞ ማጣሪያቸውን በብቃት ነው ማጠናቀቅ የቻሉት። እንግዲህ በመጀመሪያው ምድብ የነበረው አትሌት ጌትነት ዋለ፣ ሁለተኛው ምድብ ላይ የነበረው ሳሙኤል ፍሬው እና እንዲሁ ሶስተኛው ምድብ ላይ የነበረው ለሜቻ ግርማ ውድድራቸውን በጥሩ ሁኔታ በማጠናቀቅ ወደ ቀጣዩ ዙር ወደ ፍጻሜው ማለፋቸውን አረጋግጠዋል። ጌትነት ዋለም ሁለተኛ ደረጃን ይዞ አጠናቆ ነው ወደ ፍጻሜው ያለፈው። አትሌት ሳሙኤል ፍሬው በአንጻሩ ከምድብ ሁለት ሶስተኛ ደረጃን ይዞ አጠናቆ ወደ ፍጻሜው አልፏል። በተለይ ለዚህ ውድድር ኢትዮጵያ ትልቅ ነገርን ታስመዘግብበታለች ተብሎ የሚጠበቀው ተወዳዳሪያችን ለሜቻ ግርማ ነው። ሁለተኛ ደረጃን ይዞ ነው ትላንትና ያጠናቀቀው። በተለይ ከሞሮኳዊው እንግዲህ ኤልባካሊ ጋር የሚያደርጉት ፉክክር በርካቶች ይጠብቁታል እና ትላንትናም በተመሳሳይ ምድብ ነው ማጣሪያቸውን ያደረጉት እነዚህ ሁለቱ ለፍጻሜ የሚጠበቁት ተወዳዳሪዎችና ሶፊያን ኤልባካሊ ውድድሩን እንግዲህ በአንደኝነት አጠናቆ ማጣሪያውን ያልፏል። በእርግጥ ማጣሪያ ነው። ባለፈውም ደግሞ እንዲሁ በኦሎምፒክ ውድድር ላይ እንደምታስታውሱት ውድ ቤተሰቦቻችን ለሜቻ ግርማ ለወርቅ የሚጠበቅ አትሌት ነበር። ነገር ግን እንግዲህ በሚዘልበት ሰዓት አደናቅፎት ወድቆ እንደነበር ይታወሳልና ትላንትናም ተመሳሳይ ነገር ገጥሞት ነበር። በእርግጥ ትላንትና እንግዲህ ከሌላ ተወዳዳሪ ጋር ተጋጭቶ ነው እንግዲህ ወደ መሬት ላይ ወድቆ የነበረው። ነገር ግን ተነስቶም ቢሆን ማጣሪያውን በብቃት ማለፉን ትላንትና ተመልክተናልና ይሄ ነገር በጣም ጥንቃቄ ሊደረግበት የሚገባ ጉዳይ እንደሆነ ነው መረጃዎች እያሳዩ የሚገኙት። እንግዲህ የፊታችን ሰኞ ለአስር ሩብ ጉዳይ፣ ይቅርታ፣ ለአስር አምስት ጉዳይ ሲል ፍጻሜው ይደረጋል ተብሎ ይጠበቃል። እንግዲህ ለሜቻ ግርማ በዚህ ውድድር ላይ ተጠባቂው አትሌታችን ነው። እንግዲህ ትላንትና ውድድሩን ካሸነፈ በኋላ ለሜቻ ግርማ ሀሳቡን ሰጥቶ ነበርና ወይም ደግሞ የማጣሪያውን ውድድር ወደ ቀጣዩ ዙር ካለፈ በኋላ ትላንትና ሀሳቡን ሰጥቶ ነበርና መሰናክል ላይ መውደቅ የሚያጋጥም ነገር ነው የሚል አይነት ሀሳብን ነው ትላንትና የሰጠው። በ3000 ሜትር መሰናክል እንግዲህ ለሜቻ ግርማ በጣም ጥሩ የሚባል ዝግጅት ማድረጉንና ዘንድሮ ለወርቅ እንደሚወዳደር ጭምር ነው ሀሳቡን የሰጠውና በጣም ጥሩ ዝግጅት አድርጌያለሁ፣ ማጣሪያውን በጣም ጥሩ ነበር፣ ነገር ግን ከተጋጭተን እንግዲህ ወደ መሬት ላይ ወደቅኩኝ እንጂ ውድድሩ ግን በጣም አሪፍ ነበር። በዚህ ውድድር ላይም ትልቅ ነገር እጠብቃለሁ ሲልም ጭምር ነው የተናገረው። በፓሪስ ኦሎምፒክ እንግዲህ ይሄ ነገር ገጥሞት ነበርና ተመሳሳይ የመውደቅ ክስተት እንግዲህ ለምን እንደገጠመው ሲጠየቅም አንዳንድ ጊዜ በቴክኒክ ማወቅና በቴክኒክ አለማወቅ እንግዲህ ሰዎች ቴክኒኩን ካላወቁ ልትገጫጭ ትችላለህና ያ ነገር ነው ዛሬ የተከሰተው። ነገር ግን ከፈጣሪ ጋር ይህንን ነገር በደንብ ጠብቀን ወደ ውድድሩ የፍጻሜ ውድድር ለማለፍም ሙከራችንን እናደርጋለን፣ ፍጻሜው ላይም ጥሩ ነገር ለማድረግም እንሞክራለን ሲል ጭምር ነው ለሜቻ ግርማ የተናገረውና አንድ ሰው ክፍተት ከተፈጠረ እንግዲህ መጋጨትም የማይቀር ነው፣ መሰናክል ላይ ደግሞ የሚያጋጥም ነገር ነው። ፈጣሪ ጠብቀን ሲልም ጭምር ነው ሀሳቡን እየሰጠው። ለሜቻ ግርማ ይህንን ሀሳብ መስጠቱ ነው ዘገባዎች እያሰፈሩ የሚገኙትና በፍጻሜ ውድድር ላይ ከኤልባካሊ ጋር የሚያደርገው ፉክክር በርካቶች በጉጉት ይጠብቁታል ተብሎ ነው የሚታሰበው። ትናንትና ኢትዮጵያውያን የተካፈሉበት የመጀመሪያው የማጣሪያ ውድድርም ይሄኛው ነበር፣ የ3000 ሜትር የወንዶች መሰናክል። ሌላኛው ኢትዮጵያውያን አትሌቶች የተካፈሉበት የ1500 ሜትር የሴቶች ውድድር ደግሞ እንዲሁ ትላንትና ነበረ። ፍሬወይኒ ኃይሉ ግማሽ ፍጻሜውን መቀላቀል የቻለች ብቸኛ አትሌታችን ሆናለች። በዚህ ውድድር ላይ እንግዲህ ሶስት አትሌቶች ነበሩ መጀመሪያ እንደሚወዳደሩ መርሃ ግብር የወጣላቸው የነበረው። ፍሬወይኒ ኃይሉ አንደኛዋ ነበረች። ከዛ በተጨማሪ ግን እንግዲህ ደርቤ ወልተጂ በዚህ ውድድር ላይ ምናልባት ኢትዮጵያ የሆነ ሜዳሊያን ታስገኛለች ተብሎ ስትጠበቅ የነበረች ተወዳዳሪ ነበረች። በኋላ ላይ እናነሷለን። ከእሷ ጋር በተያያዘም የአዳዲስ መረጃዎችም እየወጡ ከመሆኑ ጋር በተያያዘ እናነሷለን። እሷ ግን ሳትሳተፍ ቀርታለች በዚህ ውድድር ላይ። ሌላኛይቷ እንግዲህ ሳሮን በርሄም በዚህ ውድድር ላይ ኢትዮጵያን ወክላ በማጣሪያው ላይ ተካፍላ ነበር። ነገር ግን ሳሮን በርሄ ማጣሪያውን ሳታልፍ ቀርታለች። ፍሬወይኒ ኃይሉ ግን በብቃት ነው ትናንትና የ1500 ሜትር የሴቶች የማጣሪያ ውድድርን ማለፍ የቻለችው። በመጀመሪያው ምድብ የተካፈለችው አትሌት ሳሮን በርሄ ውድድሩን ዘጠነኛ ማጠናቀቋን ተከትሎ ወደ ቀጣዩ ዙር ማለፍ ሳትችል ቀርታለች። በሶስተኛው ምድብ የነበረችው አትሌት ፍሬወይኒ ኃይሉ ግን ውድድሯን በአንደኝነት በማጠናቀቅ ግማሽ ፍጻሜውን የተቀላቀለች አትሌት መሆኗን ነው ትላንትና ያረጋገጠችው። የ1500 ሜትር ሴቶች ማጣሪያ ግማሽ ፍጻሜ ውድድር እሁድ ከቀኑ 9 ሰዓት ከ05 ሲል ውድድሩ ይደረጋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። እንግዲህ በዚህ ውድድር ላይ ኢትዮጵያውያን ይጠበቁ ነበር። በተለይ ደርቤ ወልተጂ እዚህ ውድድር ላይ ብትኖር በዚህ ዓመት በጣም ጥሩ ነገሮችን እያሳየች ነበር። በጣም ተስፋ የጣለባት አትሌት ነበረችና ኢትዮጵያም ከዚህ ርቀት የሆነ ነገርን ከዚች አትሌት ማግኘት የሚችልበት እድሉ እንደነበረው ይነገራል። እንግዲህ አትሌት ደርቤ ወልተጂ ግን በተፈጠረባት ነገር በዚህ ውድድር ላይ እንደሌለች ይታወቃልና ከሷ ከደርቤ ወልተጂ ጋር በተያያዘ የተለያዩ ሀሳቦች እየወጡ ነው የሚገኙት። አትሌቷ ደርቤ እንግዲህ አልመረመርም ብላለች የሚል ሀሳብን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ይህንን ሀሳብ ሰጥቶ ነበር። ደርቤ ግን አልመረመርም አላለችም፣ መርማሪዎቹ የሕግ ጥሰት ፈጽመዋል ሲል ነው ጠበቃዋ እንግዲህ መልእክቱን እያጋራው። ኢትዮጵያዊቱ አትሌት ደርቤ ወልተጂ ምርመራ ለማድረግ ፍቃደኛ አልሆነችም በሚል ከውድድር መታገዷ የሚታወቅ ነው። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አትሌቷ ተቃውሞ ባለው ስልጣን መሰረትም ምርመራውን ለማድረግ ሲጠይቃት ፍቃደኛ አለመሆኗን ነው የገለጸው። ባለስልጣን መስሪያ ቤቱ ያለው መረጃና ማስረጃ በመመርመር አትሌቷ ላይ ሕጋዊ እርምጃ እንዲወሰድም መጠየቁን አስታውቋል። ስለ ጉዳዩ አስተያየታቸውን የሰጡት የአትሌቷ ጠበቃ አቶ ይገርማል መልካም በበኩላቸው እውነታዊ አይደለም ሲሉ ነው ምላሻቸውን የሰጡት። ደረቤ አልመረመርም አላለችም ያሉት ጠበቃው እንግዲህ መረጃው ለሕዝቡ የደረሰበት መንገድም ትክክል አይደለም ሲሉ ነው ጠበቃዋ ሀሳቡን የሰጠው። ስለ ሁኔታው ያብራሩት አቶ ይገርማል መልካም የካቲት ወር ውስጥም የመስሪያ ቤቱ ቡድን በጠዋት ወደ አትሌቷ ቤት አቅንቶ እንደነበር ይናገራሉ። ደረቤ ከልምምድ መልስ ለእረፍት እንቅልፍ ላይ ነበረች ያሉት ጠበቃዋ በዚህ ሰዓት ግን እስክትነሳ 2 ደቂቃ ጠብቀው ሄደዋል ነው ያለው። በዚህ እንግዲህ ሳታበቃም እየተከተለች ለምን ሳትመረምሩኝ ትሄዳላችሁ ብላ ብትጠይቃቸው ሰሚ አላገኘችም። ይሄ ዓለም አቀፍ ሕጉን የጣሰ ነው ሲሉ ነው ጠበቃው ያስረዱት። አክለውም ደረቤ ምንም አይነት አበረታች ነገር በሰውነቷ ውስጥ አልተገኘም፣ ስትመረመር ነው የቆየችው። ይህንን እውነታ ህዝቡ ማወቅ አለበት ሲሉም ጭምር ይናገራሉ። ስለ ክሱ ያብራሩት ጠበቃዋ እንግዲህ በጊዜያዊነት ነው የታገደችው፣ አልተወሰነባትም ያሉ ሲሆን ዓለም አቀፉ ገላጋይ ፍርድ ቤት ደግሞ ገና አከራክሮ ውሳኔ ይሰጣል ሲሉ ሀሳባቸውን ሰጥተዋልና ከደርቤ ወልተጂ ጋር በተያያዘም ያለው አዲስ ጉዳይ ይሄ ነው የሚመስለው። ሌላኛው እንግዲህ ቀን ላይ የተደረገው የመጀመሪያው ፍጻሜ ውድድራችን የ10,000 ሜትር የፍጻሜ ውድድር ነበር። ኬንያ የመጀመሪያ ወርቅ ሜዳሊያዋን በዚህ ውድድር ላይ ማግኘት ችላለች። ስትጠበቅ የነበረችው አትሌት ቤትሪስ ቺቤት ይህንን ውድድር በአንደኝነት አጠናቋለች። ኬንያ በርቀቱ የዓለም ሻምፒዮና የወርቅ ሜዳሊያ ስታገኝ ከ10 ዓመት በኋላ ነው። ይህንን ውድድር በተለይ ኢትዮጵያውያን ተቆጣጥረውት እንደነበር ይታወሳል። ኬንያ በዚህ ርቀት በዓለም ሻምፒዮና ወርቅ ያገኘችው ከ10 ዓመታት በኋላ ሆኗል።
ጣሊያናዊቷ ናዲያ ባቶሌቲ የ national ሪከርድን ጭምር በመስበር የብር ሜዳሊያ ለሀገሯ አስገኝታለች። የርቀቱ የዓለም ሻምፒዮኗ ጉዳፍ ጸጋይ የዓመቱ ምርጥ ሰዓቷን በማስመዝገብ ለሀገሯ የነሐስ ሜዳሊያ ስታስገኝ፣ ሌሎች አትሌቶች እጅጋየሁ ታዬ አምስተኛ፣ ፎቶን ተስፋዬ ስምንተኛ፣ እንዲሁ ጽጌ ገብረ ሰላማ 22ኛ ሆነው ነው በኢትዮጵያ በኩል ያጠናቀቁትና በተለይ የቡዳፔስቱ ከዚህ በፊት ከ2 ዓመት በፊት በተደረገው የዓለም ሻምፒዮና ላይ ጉዳፍ ጸጋይ አሸናፊ ስለነበረች በዚህ ውድድር ላይ ስትጠበቅ ነበር። ነገር ግን ኬንያውያን አትሌቶች እንግዲህ በውድድሩ ላይ የራሳቸውን የቡድን ስራ ሰርተው ቤትሪስ ቺቤት ይህንን ውድድር እንድታሸንፍ እንግዲህ ተደርጓል ወይም ደግሞ እንድታሸንፍ ሆኗል። በትላንትና ውድድር ላይ እንግዲህ ነሐስ ለኛ ምንም አይደለም የሚል አይነት ሀሳብን የሰጠችው አትሌት ጉዳፍ ጸጋይ ከውድድሩ በኋላ፣ እርግጥ ነው እኛ ኢትዮጵያውያን እንግዲህ በተለይ ደግሞ በ10,000 ሜትር እና በ5000 ሜትር ከዚህ በፊት የምንታወቅበት የወርቅ ሜዳሊያዎችን በማምጣት ነውና ትላንትና የነሐስ ሜዳሊያን ያገኘ ነው። እንግዲህ አትሌቷም ይህንን ሀሳብን ትጋራለች። ነሐስና ብር ለኢትዮጵያ ምንም አይደለም ስትል ነው ሀሳቧን የሰጠችው። የቡድን ስራ በጣም ይቀረናል፣ የምንሮጠው በራሳችን ነው ስትል ነው የተናገረችው። በቶኪዮ የዓለም ሻምፒዮና ለሀገሯ የነሐስ ሜዳሊያ ያስገኘችው ጉዳፍ እንግዲህ ስሜቱ እንደ ወርቅ አይደለም፣ በጣም ከብዶኛል ስትል ጭምር ነው ከድሉ በኋላ የተናገረችው። ሕዝባችን ወርቅን የለመደው ቢሆንም ግን እኔ አቅሜ የቻለውን በሙሉ ለማድረግ ሞክሬያለሁ ስትል ጉዳፍ ጸጋይ ትናገራለች። በርቀቱ ሀገራችን እንግዲህ ወርቅ መለመዱን ያነሳችው ጉዳፍ ይህ ርቀት የኛ ነው ስትል እንግዲህ በተመዘገበው ውጤት ስሜቷ አንድ አይደለም ስትል ነው የተናገረችው። ጥሩነሽና መሲ በርቀቱ ላይ ወርቅ በማምጣት ነው የምንታወቀው። እኛ ሀገር ነሐስና ብር ምንም አይነት አይደለም ወይም ደግሞ ምንም ማለት አይደለም እውነት ለመናገር ስትል ጉዳፍ ጸጋይ ሀሳቧን ሰጥታለች። አትሌቷ አያይዛ እንግዲህ በርቀቱ የምንታወቅበት የቡድን ስራ አሁን ቀዝቀዝ ብሎብናል፣ የቡድን ስራ ላይ በጣም ይቀረናል ስትል ተነጋግረን ገብተን ነበር፣ ነገር ግን ውስጥ ላይ አለመተግበር አይነት ባህሪያቶች ያሉ ዝም ብለን የራሳችንን ነው የምንሮጠው ስትል ጭምር ሀሳቧን ሰጥታለች። በተለይ ትናንትና የ10,000 ሜትር የፍጻሜ ውድድር ላይ ኢትዮጵያውያን አትሌቶች ይጠበቁ ነበር። በተለይ ቤትሪስ ቺቤት የ10,000 ሜትር ሯጭ እንደሆነች ይታወቃል። በመጨረሻዎቹ ዙሮች ላይ በጣም ፈጣን እንደሆነች ትታወቃለች። በአንጻሩ ደግሞ ጉዳፍ ጸጋይ በአብዛኛው 1500 ሜትር ላይ ነው በጣም እንግዲህ የምትታወቅበት ርቀት እንደሆነ የሚታወቀውና በ5000 ሜትር ላይም ጥሩ እንደሆነች ይታወቃል። እና የ10,000 ሜትሩ ሲደረግ እንግዲህ ኢትዮጵያውያን ሲጠበቅ የነበረው ጉዳፍ ጸጋይ 1500 ሜትር እና ከዛ በላይ ሲቀር እንግዲህ በደንብ ዙሩን ታከረዋለች ተብሎ ሲጠበቅ ነበር። ነገር ግን መጀመሪያ አካባቢ ላይም ኬንያዎች ዙሩን ሲያከሩት ስለነበር የተወሰኑ መዳከሞች ታይቶባት በ1000 ሜትሩ ላይ ነው ለማክረር ሙከራዎችን ያደረገችው። ከዛ በኋላ እንግዲህ ውጤቱም የኬንያውያን እንዲሆንም ምክንያት ሆኗል። ትላንትና ግን ላደረገችው ተጋድሎ ምስጋና ይገባታል። የናስ ሜዳሊያ ኢትዮጵያ በማምጣት ነው ውድድሯን የጀመረችው። ሌላኛው ሌሊት ላይ በተደረገው ውድድር ደግሞ የሴቶች ማራቶንም የፍጻሜ ውድድር ተደርጎ ነበር። በዚህ ውድድር ላይ ኢትዮጵያዊቷ አትሌት ትዕግስት አሰፋ ሁለተኛ ደረጃን ይዛ በማጠናቀቅ ለኢትዮጵያም የመጀመሪያውን የብር ሜዳሊያ ማስገኘት ችላለች። በአጠቃላይ ሁለተኛ ሜዳሊያችን ሆኖ ተመዝግቧል። ትዕግስት አሰፋ ሁለተኛ ደረጃን ይዛ ነው ያጠናቀቀችው። እስከ መጨረሻው ዙር ድረስም በጣም ትልቅ ፉክክርን ስታደርግ ነበር። ነገር ግን በኬንያዊቷ ፒሬስ ጂፕ ቸርቺር አማካኝነት ነው እንግዲህ ሁለተኛ ደረጃ እንድትወጣ የተደረገው። ሁለተኛ ደረጃ ላይ ወጥታለች። ኬንያዊቷ አትሌት ጂፕ ቸርቺር አንደኛ ደረጃን ይዛም አጠናቃለች። ወርቁንም በዓለም ሻምፒዮናው ላይ ማግኘት የቻለች አትሌት ሆናለች። በማራቶን የሴቶች የፍጻሜ ውድድር። ከአትሌቲክስ መረጃዎቻችን ወጣ እንበልና ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። ትናንትና የአውሮፓ ታላላቅ ሊጎች በጣም ሲጠበቁ የነበሩ ጨዋታዎች ቀጥለው ተደርገዋል። ትላንትና በርከት ያሉ ጨዋታዎች ናቸው በተለያዩ የአውሮፓ ታላላቅ ሊጎች የተደረጉት። ከ international break መልስ ነው ትላንትና ጨዋታዎቹ የተደረጉትና የተወዳጁ የእንግሊዝ ፕሪምየር ሊግን በርከት ባሉ ጨዋታዎች ትላንትና ቀጥሎ ተደርጓል። ቅድሚያ ጨዋታቸውን ያደረጉት በተወዳጁ የእንግሊዝ ፕሪምየር ሊግ ቀን 8 ሰዓት ከ30 ሲል የአራተኛው ሳምንት የመክፈቻ መርሃ ግብር አርሰናል ኖቲንግሃም ፎረስትን በማስተናገድ ነው ትናንትና የመጀመሪያው ጨዋታ የተደረገውና አርሰናል ትላንትና በጣም ጥሩ የነበረ የጨዋታን ጊዜን ነው ማሳለፍ የቻሉት። 3-0 በሆነ ውጤት ነው ትላንትና ኖቲንግሃም ፎረስትን ማሸነፍ የቻሉት። በጨዋታው ላይ በጣም ጥሩ ነገሮችን በአርሰናል በኩል ተመልክተናል። ማርቲን ዙቢሜንዲ ትላንትና እጅግ ልዩ ሆኖ ያመሸበት ምሽት ነው። ከዛ በተጨማሪ ኖኒ ማዱዌኬ እንግዲህ ለአርሰናል ደጋፊዎች ምላሽ እየሰጠ ያለ ነው የሚመስለው። ምክንያቱም የዚህ ተጫዋች ዝውውር ከቸልሲ ወደ አርሰናል ሲደረግ በርካቶች ተቃውሟቸውን እያሰሙ ነበርና የዚህ ተጫዋች ዝውውርን በጣም እንግዲህ ሲተቹት ነበር። ነገር ግን እንግዲህ በገባባቸው ጨዋታዎች ላይ ባለፈውም ቡካዮ ሳካ ተጎድቶ በወጣበት በሊድሱ ጨዋታ፣ ከዛ በተጨማሪ ደግሞ በቀጣዩ ጨዋታ ላይም እንዲሁ ከሊቨርፑል ጋርም የተወሰኑ ጥሩ ነገሮችን አሳይቷል። በትናንትናው ጨዋታ ላይ ደግሞ ልዩ ሆነው ካመሹ ተጫዋቾች መካከል አንደኛው ነው ኖኒ ማዱዌኬና ለአርሰናል ደጋፊዎች በተለይ ሲተቹት ለነበር እሱም እንግዲህ ፊርማውን ሲያኖር ምላሽ እንደሚሰጥ ቃል ገብቶ ነበር። እንግዲህ የኔን ዝውውር የተቃወሙ ወይም ደግሞ እኔን ያላወቁ በደንብ እንግዲህ ምርጥ ብቃቴን አሳይቼ እንዲተማመኑብኝ ያደርጋለሁ የሚል አይነት ሀሳብን ሲሰጥ ነበር። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። እንግዲህ በዚህ የዝውውር መስኮት አርሰናል እንደዚህ አይነት ዝውውሮችን ያደረገበት ዋነኛው ምክንያትም ትልልቅ ተጫዋቾቹ ጉዳት ሲገጥማቸው በጣም ጥሩ ተተኪ ተጫዋቾች እንዲኖሩት ከመፈለግ አንጻር ነው እና እንደ አምናው ቢሆን ኖሮ ቡካዮ ሳካ በተጎዳባቸው ጨዋታዎች ቡካዮ ሳካን ለመተካት በጣም ከባድ እንደሚሆንባቸው ስንመለከት ነበር። ነገር ግን ኖኒ ማዱዌኬ በጣም ጥሩ የሚባል ጊዜን ትላንትና እያሳለፈ እንደሆነ ያሳየበት performance ያሳለፈው በጨዋታው ላይ እንግዲህ በቀላሉ ነበር ተጫዋቾችን አታሎ ሲያልፍ የነበረው። ከዚህ በፊት በቼልሲ የሚታወቅበትን ደግሞ ይሄ ስግብግብ የምንለው አይነት ባህሪ ወይም ደግሞ ኳሶችን ያለማቀበል አይነት ባህሪያቶች በትላንትናው ዕለት አልታየበትም እና በጣም ጥሩ ጊዜ ነው ያሳለፈው። ትላንትና 100% የ tackle ስኬቶችን አስመዝግቧል። ዘጠኝ ፍልሚያዎችን ያሸነፈ ተጫዋች ነው። አምስት እድሎችን በጨዋታው ላይ ፈጥሯል። አራት የተሳኩ dribble ኦችን አድርጓል። አራት የተሳኩ cross ኦችን አድርጓል። አንድ ትልቅ የጎል እድል ፈጥሯል እና በጨዋታው ላይ በጣም ጥሩ የሚባሉ ቁጥሮችን ያስመዘገበው፣ በብዙ ቁጥሮች ሜዳ ላይ ከነበሩት ተጫዋቾች በሙሉ የተሻለው ተጫዋች እንደሆነ እንግዲህ አሳይቷል ትላንትና እና በጣም ጥሩ ጊዜ ያሳለፈው ኤቤሬቺ ኢዜ ትላንትና ሙሉ ጨዋታውን ትላንትና ለአርሰናል አድርጓል። የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ በሙሉ ተሰልፎ ተጫውቷል። ከመጀመሪያው ጀምሮ ቋሚ አሰላለፍ ውስጥ ተካቷልና ትላንትና በጣም technically የበሰለ ተጫዋች እንደሆነ፣ ለአርሰናል technically በጣም ጥሩ ነገሮችን ማድረግ የሚችል አይነት ተጫዋች መሆኑን ትላንትና አሳይቷል። ቪክተር ዮኬሬሽ ጎል ማስቆጠሩን ቀጥሏል። ከአራት ጨዋታዎች እንግዲህ ሶስተኛ ጎሉ ነው ትላንትና በፕሪሚየር ሊጉ ላይ ማስቆጠር የቻለው። ዙቢሜንዲ በጣም ድንቅ ጊዜ ነው ትላንትና ማሳለፍ የቻለው። ክሪስቲያን ሞስኬራ ዊሊያም ሳሊባ በሌለበት ጨዋታ ላይ እንግዲህ እሱን ያስረሳ አይነት performance ን ትላንትና አድርጓል ከጋብርኤል ማጋሌሽ ጋር ተጣምሮና በጣም ጥሩ የሚባል ጊዜን ትላንትና አርሰናል በፕሪሚየር ሊጉ የአራተኛ ሳምንት ማሳለፍ ችለዋል። 3-0 በሆነ ውጤት ነው ትላንትና ያሸነፉት። ማርቲን ዙቢሜንዲ እና ቪክተር ዮኬሬሽ ናቸው ግቦቹን ያስቆጠሩት። ማርቲን ዙቢሜንዲ ትላንትና ሁለት ጎሎችን ማስቆጠር ችሏል። በተለይ ደግሞ የመጀመሪያዋ የእሱ ጎል፣ እንግዲህ የመጀመሪያዋ ጎል በጣም ቆንጆ ጎል እንደሆነች ተመልክተናል። Volley ነው ያስቆጠረውና በጣም የምታምር ጎል ነበር ትላንትና ጎሉን ያስቆጠረውና በጣም ጥሩ ጊዜን አሳልፏል። ስዊድናዊው አጥቂ ቪክተር ዮኬሬሽም ሶስተኛ የፕሪሚየር ሊግ ጎሉን ትላንትና ማስቆጠር የቻለበት እለት ነውና ለአርሰናል በጣም ጥሩ ምሽት ሆኖ ነው ትላንትና ያሳለፈው። በእርግጥ ቀን ላይ የተደረገው ጥሩ ቀን ሆኖ ነው ትላንትና ያሳለፉትና አርሰናል 9 ነጥብ ላይ መድረስ የቻሉበትን ውጤት ነው ያስመዘገቡት። ኖቲንግሃም ፎረስት በአንጻሩ ትላንትና ሽንፈት ገጥሞታል የአንጌ ፖስቴኮግሉ ቡድንና እንግዲህ አንጌ ፖስቴኮግሉ በዚህ ሳምንት ነው ይህንን ቡድን የተረከቡት። ኑኖ ኤስፒሪቶ ሳንቶ ነበሩ ይህንን ቡድን ሲያሰለጥኑ የነበሩትና ትላንትና ግን የኖቲንግሃም ፎረስት አዲሱ አሰልጣኝ አንጌ ፖስቴኮግሉ የመጀመሪያ ጨዋታቸውን አድርገዋል። ጨዋታውንም በአርሰናል 3-0 በሆነ ውጤት ተሸንፈዋል። 4 ነጥብ ላይም ነው የሚገኙት። በቀጣይ እንግዲህ አርሰናሎች በአውሮፓ ቻምፒየንስ ሊግ የፊታችን ማክሰኞ ጨዋታቸውን የሚያደርጉ ነው የሚሆነው። የመጀመሪያ ጨዋታቸውን ከስፔኑ ክለብ አትሌቲኮ ማድሪድ ጋር የሚደረግ ጨዋታም እንደሆነ፣ ይቅርታ፣ ከአትሌቲክ ቢልባኦ ጋር የሚደረግ ጨዋታ እንደሆነ ይታወቃል። አትሌቲክ ቢልባኦና አርሰናል የፊታችን ማክሰኞ ጨዋታቸውን ያደርጋሉ። እንግዲህ ኖቲንግሃም በቀጣይ ደግሞ ከበርንሊ ጋር ነው የእንግሊዝ ፕሪምየር ሊግ መርሃ ግብሩን የሚያደርገው። ከትናንትናው ጨዋታ ጋር በተያያዘ በርካቶች ሀሳቦቻቸውን አጋርተዋል። ከነዚህ መካከል ቪክተር ዮኬሬሽ አንደኛው ነው። አሁን ላይ ትኩረታችን ቻምፒየንስ ሊግ ነው ሲል ይናገራል አጥቂው። የአርሰናልን አንድ ጎል ያስቆጠረው ቪክተር ዮኬሬሽ ጎል በማስቆጠሩና ጨዋታውን በማሸነፋቸው መደሰቱን ጭምር ነው ሀሳቡን የሰጠው። በትላንትናው ጨዋታ ላይ ተደስቻለሁ፣ ምርጥ ቀን ነበር ያሳለፍነው። ጎል ማስቆጠርና ጨዋታውን ማሸነፍም ጥሩ ስሜት አለው ሲልም ጭምር ሀሳቡን ሰጥቷል ቪክተር ዮኬሬሽ። እንግዲህ ሌላኛው አክሎም አሁን ላይ እንግዲህ ሙሉ ትኩረታችን ቻምፒየንስ ሊጉ ላይ ነው፣ አስፈላጊ ውድድር ነው፣ እዛ ደግሞ መፎካከር እንፈልጋለን ሲልም ጭምር ተናግሯል ቪክተር ዮኬሬሽ። እንግዲህ ስለ ዙቢሜንዲ የመጀመሪያ ጎል ያነሳው ቪክተር ዮኬሬሽ ልምምድ ላይ ያንን ሲያደርግ አይቼው አላውቅም፣ አሁን ላይ ግን ሁለት ጎል ሲያገባ ማየት በጣም ጥሩ ነገር ነው ሲልም ጭምር ነው ሀሳቡን የሰጠው አጥቂው። ኤዜና ኖኒ ማዱዌኬ አስደናቂ ተጫዋቾች ናቸው፣ ሁልጊዜም የተለየ ነገር ይፈጥራሉ ሲልም ነው ቪክተር ዮኬሬሽ ሀሳቡን የሰጠው። ትላንትና እንግዲህ አሰልጣኝ ሚኬል አርቴታም በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ዴክላን ራይስን ተጠባባቂ አድርገውት እንደነበር ተመልክተናል። በእርግጥ እንግዲህ ትላንትና ስትመለከቱ የነበራችሁ ውድ ቤተሰቦቻችን በተለይ የአውሮፓ ቻምፒየንስ ሊግ ተሳታፊ የሆኑ ክለቦች ላይ እንግዲህ አንዳንድ ተጫዋቾችን ተጠባባቂ ሲያደርጉ ተመልክተናል እና በዚህ ሳምንት የአውሮፓ ቻምፒየንስ ሊግ ስለሚመለስ ለነዛ ጨዋታዎችም እንግዲህ ጉልበታቸውን እንዲቆጥቡ ለማድረግ ያክል እንደሆነም ጭምር ነው የሚነገረው። ቼልሲም ወሳኝ የሚባሉ ተጫዋቾችን ትናንትና አሳርፎ የገባበት አጋጣሚን ስለተመለከትን ነው። ዴክላን ራይስ እንግዲህ በሊጉ ጨዋታ በተጠባባቂነት ሲጀምር ከባለፈው ዓመት ታህሳስ ወር በኋላ ትናንትና ለመጀመሪያ ጊዜ ነው ይህን ነገር ያደረገው። በኤምሬትስ ተጠባባቂ ሆኖ ሲጀምር ደግሞ ከጥቅምት በኋላ ትናንትና ለመጀመሪያ ጊዜ እንደሆነ ተገልጿልና ትናንትና የማርቲን ኦዴጋርድ፣ የማርቲን ዙቢሜንዲና እንዲሁ ደግሞ የሚኬል ሜሪኖን ጥምረት ነበር በአማካይ ስፍራ ላይ ትላንትና የተመለከትነው። ነገር ግን እንግዲህ ማርቲን ኦዴጋርድ ትላንትና ጉዳት ገጥሞት ከሜዳ ሲወጣ ተመልክተነዋል። እንግዲህ የጉዳቱ መጠን በደንብ አልተረጋገጠም። ነገር ግን በጨዋታው ላይ ጉዳት ገጥሞት ከሜዳ ሲወጣ ነው የተመለከትነው። በቅርብ እንደነበር ይታወሳል ከጉዳት የተመለሰው በድጋሚ ሌላ ጉዳት እንዳስተናገደ ነው ትላንትና የተመለከትነው። ኖኒ ማዱዌኬ ሀሳቡን ሰጥቷል። በቀጣይ ያለኝን እየሰጠው ውሳኔውን በአሰልጣኙ ላይ ተወዋለሁ ሲልም ሀሳቡን ሰጥቷል። የአርሰናሉ የፊት መስመር ተጫዋች የሆነው ማዱዌኬ በቀጣይ በቋሚነት ቦታው ላይ ለማግኘት እንደሚፋለም ጭምር ነው የተናገረው። በክለቡ ምርጥ ተጫዋቾች ያሉ ያለው ማዱዌኬ ሜዳ ላይ ያለኝን ሁሉ ሰጥቼ ምርጫውን ግን ለአሰልጣኙ ተወዋለሁ ሲል ሀሳቡን ሰጥቷል። ከዚህ የቡድን ስብስብ ጋር መጫወት በጣም ቀላል ነው ሲልም ጭምር ነው ማዱዌኬ የተናገረው። ኤዜ በበኩሉ ዛሬ ለእኔ የተለየ ቀን ነበር። አላማው ምን እንደሆነ ሁሉም ሰው ያውቃል። የተገዛሁት ያንን ለማሳካትና ለመርዳት ነው ሲልም ጭምር ነው ሀሳቡን የሰጠው። በትላንትናው እንግዲህ የመጀመሪያው ጨዋታ እንግዲህ ባለፈው ተቀይሮ ገብቶ ጨዋታውን አድርጓል። በእርግጥ ሙሉ ጨዋታን ሲያደርግ ግን ትላንትና ለመጀመሪያ ጊዜ ነውና በጨዋታው ላይ በጣም ጥሩ ነገሮችን አሳይቷል። Assist ም ያደረገበትን አጋጣሚ ትላንትና ተመልክተናል። ትላንትና እንግዲህ ቪክተር ዮኬሬሽ ላስቆጠረው ጎል ኳሱን እንግዲህ አመቻችቶ ያቀበለው ኤቤሬቺ ኢዜ እንደነበር ተመልክተናል። አርቴታ ሀሳቡን ሰጥቷል። አላማችን ዋንጫን ማሸነፍ ነው ሲል ነው የተደመጠው። የአርሰናል ዋና አሰልጣኝ ሚኬል አርቴታ በአርሰናል ያስቀመጡት እቅድ በተከታታይ ዋንጫዎችን ማሸነፍ መሆኑን ይናገራል። ለክለቡ እቅድ ስናወጣ አላማችን በቀጣይነት ዋንጫዎችን ማሸነፍ ነበር ያሉት አርቴታ ባለፉት 3 ዓመታት ሁለተኛ ጨርሰናል። አሁን ደግሞ አንድ ደረጃ ከፍ ማለት ይጠበቅብናል ነው ያለው። በጣም እድለኞች ነን። አሁን ሁሉም ተጫዋቾች አርሰናልን መቀላቀል የሚፈልጉበት ጊዜ ላይ ደርሰናል ሲል ሚኬል አርቴታ ተናግሯል። ትናንትና ዊሊያም ሰሊባን ከጨዋታ ውጭ ያደረገው ባጋጠመው ጉዳት ምክንያት መሆኑን ነው አሰልጣኝ ሚኬል አርቴታ ሀሳቡን የሰጠው። ሌላኛው አርቴታ የተናገረው ሀሳብ ዙቢሜንዲ ያስቆጠረው ግብ እኔ ያስተማርኩት አይነት ግብ አይደለም፣ ወይም ደግሞ እኔ ያላስተማርኩትም ይህንን ግብ የሚል አይነት ሀሳብን ሰጥቷል። በጣም ቆንጆ ጎል ነው የመጀመሪያውን ጎል ማስቆጠር የቻለውና የአርሰናል ዋና አሰልጣኝ ሚኬል አርቴታ በትላንትናው ጨዋታ በተጫዋቾቻቸው ስራ መደሰታቸውን የገለጹት የማርቲን ዙቢሜንዲ የመጀመሪያ ጎል ምክንያት እኔ አይደለሁም፣ እኔ እንደዚህ አይነት ነገሮችን አላስተማርኩትም ሲል ጭምር ነው ሚኬል አርቴታ ከጨዋታው በኋላ እንግዲህ ሀሳቡን የሰጠው። ሞስኩዌራ አስደናቂ እንቅስቃሴን አድርጓልም ብሎ እንግዲህ የተከላካይ ስፍራ ተጫዋቹን አበረታቶታል አርቴታ። ስለ ማርቲን ኦዴጋርድ ጉዳትም ትላንትና ጥያቄ ቀርቦለት ነበር። ጉዳቱ ከዚህ በፊት ያጋጠመው ተመሳሳይ ቦታ ላይ ነው ሲል ተናግሯል። የትከሻ ጉዳት ማለት ነውና አሰልጣኝ ሚኬል አርቴታ በንግግራቸው ወቅትም ካይ ሃቨርትስ ለ3 ወይም 4 ወራት ከሜዳ እንደሚርቅም አረጋግጠዋል። ነገር ግን የማርቲን ኦዴጋርድ ጉዳት የትከሻ ጉዳት እንዳጋጠመው ነው ያረጋገጡት። ኦዴጋርድ ያጋጠመው ጉዳት ምንድን ነው ተብሎ ተጠይቆ ነበር። ጉዳቱንስ እንግዲህ ለማገልገል ቀዶ ጥገና ያስፈልገው ይሆን ወይ ተብሎ ጥያቄ ቀርቦለት ነበር። ኦዴጋርድ ያጋጠመው ጉዳት የትከሻ ጉዳት ነው። እንግዲህ ጉዳቱ ምን ያክል ከባድ እንደሆነና ቀላል እንደሆነ ተጨማሪ ምርመራዎች ሲደረጉለት የጉዳቱን መጠን በትክክል እናውቃለን። ነገር ግን ቀዶ ጥገና ያስፈልገዋል ብዬ ግን አላስብም ሲሉ ነው እንግዲህ ሀሳባቸውን የሰጡት። ሌላኛው ትላንትና ከጨዋታው በኋላ ከተመለከትናቸው ሀሳቦች መካከል እንግዲህ ከማርቲን ኪዮን እና ከፒተር ክራውች ጋር ትላንትና እንግዲህ በጨዋታው ላይ ጥሩ እንቅስቃሴን ያሳለፈው ማዱዌኬ ስለ ጨዋታው ሀሳቦችን ሲሰጥ ተመልክተነዋልና የቀድሞው የአርሰናል ተጫዋች የነበረው ማርቲን ኪዮን እንግዲህ አንድ ሀሳብን ሰጥቶታል። ያጨዋወት style ህ ሌላ ደረጃ ላይ አሻግረኸዋል። አንተ ወደዚህ ክለብ ስትመጣ ትንሽም ቢሆን በጣም ሰግቼ ነበር፣ ምክንያቱም ራስ ወዳድነት ይታይብህ ነበር። ነገር ግን አሁን የምታደርገው ጨዋታ አንተን ያማከለ ብቻ አይደለም፣ ይልቁንም የቡድን አጋሮችን ግንዛቤ ውስጥ አስገብተህ ነው የምትጫወተው። የወሰንካቸው ውሳኔዎች ዛሬ በሙሉ አስደናቂ ነበሩና ምንድን ነው ምክንያቱ የሚል አይነት ሀሳብን ሰጥቶት ነበርና የማኔጀሩ ውጤት ነው ወይስ ደግሞ አዲስ ክለብ ስለገባህ ነው? ምን ተፈጥሮ ነው እንግዲህ አስረዳን ሲል ኖኒ ማዱዌኬን ጥያቄ አቅርቦለት ነበር። ማዱዌኬም እንግዲህ አጠር ያለ ምላሽ ነው የሰጠው። እንግዲህ እስካሁን ያልካቸውን ነገሮች በሙሉ በራስ መተማመን በሚለው አጠቃለው እኔ ኳስ ካገኘሁኝ ማድረግ የምችለውን በሙሉ አድርጌ መጠቀም ነው የምፈልገው።
እንደ መስመር ክፍል ተጫዋችነቴ ራሴ ፈጥሬ መጠቀም እመርጣለሁ። እርግጥ ነው እየተጫወትኩ ያለው ትልቅ ደረጃ ላይ ካሉ የክለብ አጋሮቼ ጋር ነው። እናም ለእነሱ ደግሞ የተሻለ እድልን መፍጠር ይጠበቅብኛል። ነገር ግን የራሴ የአጨዋወት መንገድ ነው ሲልም ጭምር ነው ሀሳቡን የሰጠው። እንግዲህ ይህንን ሀሳብ የሰጠው ኖኒ ማዱዌኬ ነው። የኖቲንግሃም ፎረስቱ አሰልጣኝ አንጌ ፖስቴኮግሉ አርሰናልን አስደናቂ ቡድን ሲሉ ነው የገለጹት። የኖቲንግሃም ፎረስት ዋና አሰልጣኝ አንጌ ፖስቴኮግሉ አርሰናል በትላንትናው ጨዋታ ያሳየው ነገር አድናቆት የሚያስቸረው ነው ሲሉ ተናግረዋል። ውጤቱ በጣም ያበሳጫል ያሉት አሰልጣኙ አርሰናል ትልቅ አድናቆት ይገባዋል፣ በጣም ምርጥ ቡድን ያላቸው ሲልም ሀሳቡን ሰጥቷል። አክሎም ሁለተኛው አጋማሽ ከመጀመሩ የተቆጠረብን ሁለተኛው ጎል ጨዋታውን እንግዲህ እንድንሸነፍ ትልቁ ምክንያት ሆኖብናል ሲልም ጭምር ነው ሀሳቡን የሰጠው። ሌሎች የፕሪምየር ሊግ መርሃ ግብሮችም ትናንትና ቀጥለው ተደርገዋል። ከአርሰናል ጨዋታ በኋላ ቀን 11 ሰዓት ላይ በርከት ያሉ መርሃ ግብሮችን ነው ትናንትና የተመለከትነው። በተመሳሳይ ሰዓት በርከት ያሉ ጨዋታዎች ተደርገዋል። ትናንትና ኒውካስል ዩናይትድ እና ቦርንመዝ ድል ከቀናቸው ቡድኖች መካከል ይጠቀሳሉ። ኒውካስል ዩናይትድ ትናንትና ከወልቨርሃምፕተን ወንደረርስ ጋር ነው በሜዳቸው ሴንት ጄምስስ ፓርክ ጨዋታቸውን ማድረግ የቻሉትና ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። በተለይ ኒውካስል ዩናይትድ አሌክዛንደር ኢሳክን ከለቀቁ በኋላ እንግዲህ ሁነኛ የሚሉት አጥቂ ማምጣት እንግዲህ እንዳልቻሉ ወይም ደግሞ እንደ በጣም ተቸግረው እንደነበር ይታወሳል። ነገር ግን አዲስ አጥቂ ማስፈረማቸው የሚታወስ ነው። ትላንትናም ጎሉን ያስቆጠረው አዲሱ ፈራሚያቸው ኒክ ቮልትማዴ ነው። ትላንትና ጎሉን አስቆጥሮ ለኒውካስል ዩናይትድ ሙሉ 3 ነጥብ እንዲያገኙ ማድረግ የቻለውና ትላንትና ኒክ ቮልትማድ በመጀመሪያው ጨዋታ ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነውና ኒውካስል ወልቨርሃምፕተን ወንደረርስን 1-0 በሆነ ውጤት ትናንትና ማሸነፍ የቻለበትን አጋጣሚ ተመልክተናል። ሌላኛው ቦርንመዝ እና ብራይተን ያደረጉት ጨዋታ ነው። ይህ ጨዋታ በቦርንመዝ 2-1 አሸናፊነት ተጠናቋል። አንታን ሴሜኒዮ እና ስኮት ትላንትና ለቦርንመዝ ሁለቱን ጎሎች ማስቆጠር ሲችሉ ለብራይተን ደግሞ ካኦሩ ሚቶማ ኳስና መረብን ማገናኘት ችሏል። እንግዲህ አንቷን ሴሜኒዮ በዚህ ውድድር ዓመት ድንቅ ጊዜን እያሳለፈ ነው የሚገኘው። ጎሎችን በማስቆጠር፣ አሲስቶችን በማድረግ ለቦርንመዝ ጥሩ ስራዎችን እየሰራ ይገኛል። ትላንትናም እንግዲህ አንድ ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። የቦርንመዙ የፊት መስመር ተጫዋች አንቶን ሴሜኒዮ በዚህ ዓመት በሊጉ ከየትኛውም ተጫዋች በበለጠ አምስት የግብ ተሳትፎችን ማድረግ የቻለ ተጫዋች እንደሆነ ቁጥሮቹ ያሳያሉ። ኒውካስል ዩናይትድ በውድድር ዘመኑ ትላንትና የመጀመሪያ ድሉን ነው ማሳካት የቻለው። በመጀመሪያዎቹ ሳምንታት የአቻ ውጤት እንዲሁ ደግሞ በሊቨርፑል ሽንፈትም ቀምሶ እንደነበር እናስታውሳለን። ትናንትና ግን የመጀመሪያ ጨዋታውን ማሸነፍ ችሏል። ለኤዲ ሃው ቡድን ምስጋና ለኒክ ቮልትማድ ጎል ይግባና። ሌሎቹ ጨዋታዎችን እንመልከት። ፉልሃምና ሊድስ ዩናይትድን በተመሳሳይ ቀን 11 ሰዓት ላይ ከተደረጉ መርሃ ግብሮች መካከል የሚጠቀሰው ነው። ፉልሃም 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ኤቨርተን እና አስቶን ቪላ ትላንትና 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በዚህ የውድድር ዓመት በጣም እየተቸገሩ ከሚገኙ ቡድኖች መካከል የኡናይ ኤምሪ አስቶን ቪላ የሚጠቀስ ቡድን ሆኗል። ትላንትናም ጨዋታውን ማሸነፍ አልቻለም። 0-0 በሆናቸው ውጤት ነው ያጠናቀቀው። ክሪስታል ፓላስ እና ሰንደርላንድም ትላንትና ጨዋታቸውን አድርገው 0-0 በሆናቸው ውጤት ያጠናቀቁት ጨዋታ እንደሆነ ነው ትላንትና የተመለከትነው። ምሽት እንግዲህ 1 ሰዓት ከ30 ሲል ደግሞ ቶትንሃም ሆትስፐርስ ወደ ዌስትሃም ዩናይትድ አቅንቶ፣ ወደ ለንደን ኦሎምፒክ ስቴዲየም አቅንቶ 3-0 በሆነ ውጤት ማሸነፍ ችሏል። የግርሃም ፖተሩ ቡድን ዌስትሃም ዩናይትድ ዘንድሮ በጣም የተቸገረ ቡድን እንደሆነ እየተመለከትን ነው። በመጀመሪያዎቹ ሳምንታት ሽንፈት ገጥሞታል። ምንም እንኳን አንድ ጨዋታን ማሸነፍ ቢችሉም ነገር ግን ከባድ የሚባሉ ሽንፈቶችን በሰንደርላንድ እና በቸልሲ አስተናግዶ እንደነበር የምናስታውሰው ነው። ኖቲንግሃም ፎረስትን ግን ማሸነፍ የቻሉበትን ውጤት አስመዝግበው ነበር። ትላንትና በአራተኛው ሳምንት ሶስተኛ ሽንፈታቸውን አስተናግደዋል። ፓፔ ማታር ሳር እንዲሁ ቤርግቫል እና ቫንደቬን ትላንትና ለቶትንሃም ጎሎቹን አስቆጥረው ትላንትና የቶማስ ፍራንክ ቡድን ሙሉ 3 ነጥብን ይዞ እንዲወጣም አስችሎታል። ቶትንሃም በውድድር ዘመኑ ሶስተኛ የፕሪሚየር ሊግ ድላቸውን ነው ትላንትና ማሳካት የቻሉት። ዌስትሃም ዩናይትድ በአንጻሩ ደግሞ ሶስተኛ የፕሪሚየር ሊግ ሽንፈታቸውን ነው ትላንትና ያስተናገዱት። ቶተንሃም 9 ነጥቦች እንግዲህ በ9 ነጥቦች እንግዲህ አሁን ላይ የተቀመጠ ቡድን እንደሆነ ተገልጿል። ዌስትሃም ዩናይትድ 3 ነጥቦችን ብቻ ነው በዚህ ውድድር ላይ ማስመዝገብ የቻለውና ዌስትሃም ዩናይትዶች እጅግ በጣም ከባድ ጊዜን እያሳለፉ እንደሆነ ነው የተመለከትነው። የተወዳጁ የእንግሊዝ ፕሪሚየር ሊግ የትናንትናው የመጨረሻው ጨዋታ ምሽት 4 ሰዓት ሲል የተደረገ ነው። ቼልሲና ብሬንትፈርድን ደግሞ ያስተናገደ መርሃ ግብር እንደነበር ትላንትና ተመልክተናልና ትልቅ ፉክክር የተደረገበት ጨዋታ፣ በጣም ቆንጆ የነበረ ጨዋታ እንደሆነ ተመልክተናል። በእንግሊዝ ፕሪምየር ሊግ አራተኛው ሳምንት መርሃ ግብር ቼልሲና ብሬንትፈርድ ትላንትና 2-2 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። በጣም ቆንጆ የሚባል ፉክክርን ግን በጨዋታው ላይ ተመልክተናል። እንግዲህ ትናንትና ብሬንትፈርዶች በካርቫልሆ ጎል እንዲሁ መሪ ሆነው እንግዲህ ሲመሩ እንደነበር ተመልክተናል። ከዛ በተጨማሪ ግን ኮል ፓልመር ትላንትና ተቀይሮ ገብቶ ኳስና መረብን ማገናኘት ይችላል። በጥቂት ደቂቃዎች ተቀይሮ በገባ በጥቂት ደቂቃዎች ልዩነት ነው ኳስና መረብን ያገናኘው። ከዛም ካይሴዶ ጎል አስቆጥሮ 2-1 በሆነ ውጤት መምራት ችለው ነበር። ነገር ግን በመጨረሻው ደቂቃ በተቆጠረባቸው ጎል ጨዋታው 2-2 በሆናቸው ውጤት ትላንትና የተጠናቀቀበት መርሃ ግብር ነው የተመለከትነው። ቼልሲ በዚህ የውድድር ዓመት ምንም አይነት ሽንፈት ካልገጠማቸው ቡድኖች መካከል አንደኛው ነው። ነገር ግን ሁለት ጨዋታዎችን በአቻ ውጤት እንዳጠናቀቀም የምናስታውሰው ነው። 8 ነጥብ ላይም እንዲቀመጥ ሆኗል። ትናንትና እንግዲህ 8 ነጥብ ላይ እንዲቀመጥ ሆኗል። የፊታችን ረቡዕ ደግሞ ቼልሲ በጣም ወሳኝ የሚባለውን ጨዋታ በአውሮፓ ቻምፒየንስ ሊግ ከባየር ሙኒክ ጋር እንደሚያደርግ ይታወቃልና ለዛ ጨዋታ የሚረዳቸው ዘንድ አንዳንድ ተጫዋቾችን ማሳረፋቸውን የተመለከትነው። ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥተዋል። ባለቀ ሰዓት ጎል ማስተናገዳችን በጣም ያሳፍራል ሲል ነው ማሬስካ የተናገረው። የቼልሲው አሰልጣኝ ኤንዞ ማሬስካ ቡድናቸው እንግዲህ በጨዋታው መጠናቀቂያ ደቂቃ ላይ ግብ ማስተናገዱ እንዳበሳጫቸው ጭምር ሀሳባቸውን ሰጥተዋል። ባለቀ ሰዓት ጎል ማስተናገዳችን ያሳፍራል ያሉት ኤንዞ ማሬስካ በተሻለ መልኩ ማጠናቀቅ እንችል ነበር፣ ባለቀ ሰዓት ግን 2 ነጥብ አጥተናል ሲል ጭምር ነው የተናገረው። አክለውም በሁለተኛው አጋማሽ የተሻለን ነበርን፣ ጨዋታውን ማሸነፍ ይገባን ነበር፣ ነገር ግን በሚያሳፍር መልኩ 2 ነጥብ አጥተናል ሲልም ጭምር ነው የተደመጠው። ሁሉንም ጨዋታዎች ለማሸነፍ እንጥራለን፣ ነገር ግን እያንዳንዱን ጨዋታ ማሸነፍ አንችልም ሲልም ነው ኤንዞ ማሬስካ ሀሳቡን እየሰጠም የሚገኘውና ትላንትና ማሸነፍ ያልቻሉበት አጋጣሚ ነው የተመለከትነው። ቡድኑን በመርዳቴ በጣም ደስተኛ ነኝ ብሏል። ሞይሴስ ካይሴዶ ነው ይህንን ሀሳብ የሰጠው። የሰማያዎቹ የመሀል ሜዳ ተጫዋች የሆነው ሞይሴስ ካይሴዶ በትላንትናው ጨዋታ ቡድኑን በማገዙ ደስተኛ መሆኑን ተናግሯል። ቡድኑን መርዳት በመቻሌ በጣም ደስተኛ ነኝ፣ ነገር ግን በውጤቱ በጣም ተበሳጭተናል ሲል ነው ካይሴዶ አስተያየቱን የሰጠው። ኮል ፓልመር ለቡድኑ በጣም አስፈላጊ መሆኑን ሁሉም ያውቃል፣ እሱ ተቀይሮ ገብቶ ጨዋታውን መቀየር ችሏልም ሲል ሞይሴስ ካይሴዶ ደግሞ ከትላንትናው ጨዋታ ጋር በተያያዘ ሀሳቡን ሰጥቷል። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ የአራተኛ ሳምንት የተደረጉ ጨዋታዎች እነዚህ ነው የሚመስሉት። ዛሬ በሁለት ጨዋታዎች ፕሪሚየር ሊጉ ቀጥሎ ይደረጋል። በኋላ ላይ በስፋት እናነሳቸዋለን። ጨዋታውን ለመጠቆም ያክል ግን በርንሌይ በተርፍ ሙር ዛሬ ከሊቨርፑል ጋር ቀን 10 ሰዓት ላይ ጨዋታውን ያደርጋል። ሌላኛው ጨዋታ ደግሞ ምሽት 12 ሰዓት ከ30 ሲል የሚደረገው የማንቹሪያን ደርቢ ጨዋታ ማንቸስተር ሲቲ እና ማንቸስተር ዩናይትድ የሚያደርጉት በጣም ተጠባቂ ጨዋታ ዛሬ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። እነዚህ ሁለት ጨዋታዎች ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ ናቸው። በኋላ ላይ ከነዚህ ክለቦች ጋር በተያያዘ በተለይ ከሊቨርፑል፣ ከዩናይትድ እና ከሲቲ ጋር በተያያዘ ሰፊ ዘገባዎችን ወደ እናንተ ስናደርስ ከጨዋታዎቹ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። በስፓኒሽ ላሊጋም ትላንትና ጨዋታዎች ቀጥለው ተደርገዋል። ሎስ ብላንኮቹ ትላንትና መሪነታቸውን አጠናክረው ቀጥለዋል። ከአራት ጨዋታ አራቱንም ድል ማሳካት የቻሉበትን ውጤት ነው ትላንትና ማስመዝገብ የቻሉት ሪያል ማድሪዶች። ትላንትና በተለይ ከሪያል ሶሴዳድ ጋር ነበር ከሜዳቸው ውጪ ጨዋታቸውን ያደረጉትና ትላንትና ሲጠበቅ የነበረ ጨዋታ ነው። 2-1 በሆነ ውጤት ማሸነፍ ችለዋል። በጣም ግን ከባድ ጊዜ ነው ትላንትና ያሳለፉት። ምክንያቱም ሎስ ብላንኮቹ በመጀመሪያው 45 የጨዋታ ክፍለ ጊዜ እንግዲህ ኪሊያን ምባፔ የራሱን ፍጥነት ተጠቅሞ ያስቆጠራት እጅግ ቆንጆ ጎልን ተከትሎ 1-0 በሆነ ውጤት መምራት ችለው ነበር። ነገር ግን ዲን ሃውችሰን በመጀመሪያው 45 የጨዋታ ክፍለ ጊዜም በቀይ ካርድ ከሜዳ ወጣና እንግዲህ በጎዶሎ ተጫዋች ለበርከት ላሉ ደቂቃዎች እንዲጫወቱ አስገድዷቸዋል። ከዚህ ጋር በተያያዘ እንግዲህ የመጨረሻ ተጫዋች ነው በሚል እንዲሁ ደግሞ ጎል የማስቆጠር እድልን አጨናቅፏል በሚል ነበር ትላንትና ዲን ሃውችሰን በቀይ ካርድ እንዲወጣ የተደረገው። ነገር ግን ያ ነገር በጣም ስህተት እንደሆነ በርካቶች እያነሱት ይገኛሉ። አንደኛው ተጫዋቹ የመጨረሻው ተጫዋች አልነበረም፣ ዳኒ ካርቫሃል እየመጣ እንደነበር በርካቶች ያነሳሉና በዚህ ምክንያት እንግዲህ ጥሩ ውሳኔ እንዳልሆነ ነው በርካቶች ሀሳቦቻቸውን የሰጡት። ነገር ግን ዲን ሃውችሰን በቀይ ካርድ ከወጣም በኋላ የመጀመሪያው 45 የጨዋታ ክፍለ ጊዜም ሳይጠናቀቅ አርዳ ጉሌር ጎል አስቆጥሮ ጨዋታውን በሪያል ማድሪድ 2-0 መሪነት እንዲሆን አደረገ። ከዛ ግን ለሪያል ሶሴዳድ ኦያርዛባል ከፍጹም ቅጣት ምት ጎል አስቆጥሮ ጨዋታው 2-1 እንዲጠናቀቅ አድርጓል። ዲን ሃውችሰን ለሪያል ማድሪድ ባደረጋቸው የመጀመሪያ ስምንት ጨዋታዎች ለሁለተኛ ጊዜ ነው ቀይ ካርድ የተመለከተው። ከዚህ በፊትም በዓለም ክለቦች ዋንጫ ላይ እንዲሁ ቀይ ካርድ ተመልክቶ እንደነበር የምናስታውሰው ነው። ተመሳሳይ አይነት ጥፋት ነው ያኔ ፍጹም ቅጣት ምት ውስጥ ሆነ እንጂ ተመሳሳይ አይነት ጥፋት ነው ትላንትና የፈጸመው። እንግዲህ ትላንትና ዲን ሃውችሰን በቀይ ካርድ ከሜዳ እንዲወጣ ተደርጓል። ተጫዋቹ እንግዲህ በቀጣይ ሁለት የላሊጋ ጨዋታዎችም ያልፉታል ተብሏል። በማድሪድ ደርቢ ጨዋታ ላይ ወደ ሜዳ የሚመለስ ነው የሚሆነው። ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ በውድድር ዘመኑ አራተኛ የላሊጋ ጎሉን ነው ትላንትና ማስቆጠር የቻለው። ሪያል ማድሪድ በአጠቃላይ ሙሉንም ጨዋታዎች በማሸነፍ በ12 ነጥቦች ሊጉን እየመራው ይገኛል። በአንጻሩ ሪያል ሶሴዳድ እስካሁን 2 ነጥቦችን ብቻ ነው ከአራት ጨዋታዎች ማስመዝገብ የቻለው። በቀጣይ ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ከኦሎምፒክ ደ ማርሴ ከፈረንሳይ ቡድን ጋር ወሳኝ ጨዋታውንም የሚያደርግ ነው የሚሆነው። ሻቪ አሎንሶ ከዲን ሃውችሰን ቀይ ካርድ ጋር በተያያዘ ሀሳባቸውን ሰጥተዋል። ቀይ ካርድ በፍጹም አያሰጥም ነበር ሲል ነው ሀሳቡን የሰጠው የሪያል ማድሪድ ዋና አሰልጣኝ ሻቪ አሎንዞ። ዲን ሃውችሰን የተመለከተው ቀይ ካርድ በፍጹም ተገቢ እንዳልነበር ነው ከጨዋታው በኋላ የተናገረው። ቀይ ካርድ አልነበረም፣ የማስጠንቀቂያ ካርድ በቂ ነበር ያሉት አሰልጣኙ፣ ምክንያቱም ሚሊታው ነበር፣ ኳሱን በቁጥጥሩ ስር አልነበረም ሲል ይናገራል። ዲን ሃውችሰን በጣም ተናዷል፣ ነገር ግን ከድሉ በኋላ ተረጋግቷል ሲልም ነው ሻቪ አሎንዞ ሀሳቡን የሰጠውና ትናንትና በስፓኒሽ ላሊጋ ከተደረጉ መርሃ ግብሮች መካከል አንደኛው የሪያል ማድሪድ እና የሪያል ሶሴዳድ ጨዋታ ነበር። ትላንትና እንግዲህ አትሌቲኮ ማድሪድ በኤር ዋንዳ ሜትሮፖሊታኖ ያደረገውን መርሃ ግብር ድል ቀንቶታል። እንግዲህ ይህ ቡድን በዚህ የውድድር ዓመት በጣም ተቸግሮ እንደነበር የምናስታውሰው ነው። ነገር ግን አትሌቲኮ ማድሪድ ትላንትና ድል ማድረግ ችሏል። በሜዳው ቪያሪያልን አስተናግደው 2-0 በሆነ ውጤት ነው የዲየጎ ሲሞኔ ቡድን ማሸነፍ የቻለው። ፓብሎ ባሪዮስ እና ጎንዛሌዝ ባስቆጠሯቸው ግቦች ነው ትላንትና አትሌቲኮ ማድሪድ 2-0 በሆነ ውጤት የስፓኒሽ ላሊጋ መርሃ ግብሩን ማሸነፍ የቻለው። በሌሎች የስፓኒሽ ላሊጋ መርሃ ግብሮች አትሌቲክ ቢልባኦ ዲፖርቲቮ አላቬስን ጨዋታ አድርጎ ነበር። ዲፖርቲቮ አላቬስ ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። ሄታፌ ደግሞ አዲስ አዳጊውን ኦቪዬዶን 2-0 በሆነ ውጤት ያሸነፈበት መርሃ ግብር ትናንትና የተደረገ ሌላኛው የስፓኒሽ ላሊጋ መርሃ ግብር ነው። ዛሬ ሴልታ ቪጎ ከዢሮና፣ ሌቫንቴ ከሪያል ቤቲስ፣ ኦሳሱና ከራዮ ቫይካኖ እና ባርሴሎና በሜዳው ምሽት 4 ሰዓት ሲል ከቫሌንሲያ ጋር የሚያደርጓቸው ጨዋታዎች ዛሬ የሚጠበቁ የስፓኒሽ ላሊጋ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። የጣሊያን ሴሪኤ ጨዋታዎችም ትላንትና ቀጥለው ተደርገዋል። ዩቬንቱስ በአሸናፊነቱ ቀጥሏል። በተለይ ትላንትና ዩቬንቱስ ከበድ ያለ ጨዋታን ከኢንተር ሚላን ጋር ነበር ትላንትና ማድረግ የቻለውና በጣሊያን ሴሪኤ የሶስተኛ ሳምንት መርሃ ግብር ዩቬንቱስ ከኢንተር ሚላን ጋር ያደረጉትን ጨዋታ 4-3 በሆነ ውጤት ነው ማሸነፍ የቻለው። በጣም ድንቅ ፉክክር የነበረው ጨዋታ እንደሆነ ትላንትና ተመልክተናል። ኢንተር ሚላን እና ዩቬንቱስ ያደረጉት ጨዋታ ማለት ነውና በጣም ትልቅ ፉክክር የታየበት፣ በርከት ያሉ ጎሎች የተቆጠሩበት በጣም ትልቅ የሚባል መርሃ ግብር ነው ትናንትና ያደረጉት። ሎይድ ኬሊ ቀደም ብሎ እንግዲህ ለዩቬንቱስ ጎል በማስቆጠር ዩቬንቱስን መሪ ማድረግ የቻለ ጎል ማስቆጠር ችሎ ነበር 14ኛው ደቂቃ ላይ። ከዛም እንግዲህ በዚህ ክረምት በተለይ ትልቅ ውዝግቦች ሲያስነሳ የነበረው የሀካን ቻናኖግሉ ጉዳይ እንደነበር እናስታውሳለን። ለቡድኑ መጫወት አይፈልግም፣ እንዲሁ ደግሞ ወደ ጋላታሳራይ ማምራት ነው የሚፈልገው የሚሉ አይነት ሀሳቦች ሲሰነዘሩበት ነበር። ከዛ በተጨማሪ ካፕቴኑ ላውታሮ ማርቲኔዝ ጭምር እንዲሁ ደግሞ ሲተቸው እንደነበር ጭምር ይታወሳል። በዓለም ክለቦች ዋንጫ ውድድር ላይ በተለይ ተሳትፎን አለማድረጉን ተከትሎ ትላንትና ግን ሀካን ቻናኖግሉ በጣም ቆንጆ የሚባል ጎል አስቆጥሮ 30ኛው ደቂቃ ላይ አቻ ያደረጋቸው። የመጀመሪያው 45 የጨዋታ ክፍለ ጊዜ ደግሞ ሳይጠናቀቅ የዚህ ወር የጣሊያን ሴሪኤ ምርጡ ተጫዋች የሆነው ኬናን ይልዲስ በጣም ቆንጆ የምትባል ጎል ከረጅም ርቀት አስቆጥሮ 38ኛው ደቂቃ ላይ ዩቬንቱስን በድጋሚ መሪ ማድረግ ቻለም። 65ኛው ደቂቃ ላይ ሌላ ደግሞ ቆንጆ ጎል ከ penalty box ውጪ ሀካን ቻናኖግሉ በድጋሚ አስቆጥሮ 65ኛው ደቂቃ ላይ በድጋሚ 2-2 መሆን የቻሉበትን አጋጣሚ ነው ማግኘት የቻሉት። ከዛ ግን ኢንተር ሚላኖች ለመጀመሪያ ጊዜ መሪ የሆኑበትን ጎል ማግኘት ችለዋል። በማርከስ ቱራም አማካኝነት ባስቆጠሩት ጎል ለመጀመሪያ ጊዜ በትላንትናው ጨዋታ መሪ መሆን ቻሉ። በአንጻሩ የማርከስ ቱራም ታናሽ ወንድም የሆነው ኬፍረን ቱራም 82ኛው ደቂቃ ላይ ጎል አስቆጥሮ ከዩቬንቱስን አቻ ያደረገች ጎል አስቆጥሮ ነበር። 91ኛው ደቂቃ ላይ አድዚች ለዩቬንቱስ ሌላ ጎል አስቆጥሮ ዩቬንቱስ ትላንትና ድል ያደረገበት የጨዋታ ውጤት እንዲሆንም አድርጎታል። በጣም ጥሩ የሚባል ፉክክር ነው ትላንትና በዩቬንቱስ እና በኢንተር ሚላን መካከል የተመለከትነውና በጣም ጥሩ ጨዋታ ነበር ትላንትና የተመለከትነው። ዩቬንቱስ 9 ነጥቦችን መሰብሰብ የቻለ ቡድን ሆኗል። በቀጣይ ደግሞ በአውሮፓ ቻምፒየንስ ሊግ ከቦሩሲያ ዶርትመንድ ጋር ጨዋታውን ያደርጋል። ኢንተር ሚላን በአንጻሩ 3 ነጥብ ነው ያለው። በቀጣይ ደግሞ ከአያክስ አምስተርዳም ጋር ጨዋታውን ያደርጋል በአውሮፓ ቻምፒየንስ ሊግ። ናፖሊም ትላንትና ድል ቀንቶታል። ተከታታይ ድሉን ነው የአንቶኒዮ ኮንቴ ቡድን አሁንም እያስመዘገበ የሚገኘው። በጣሊያን ሴሪ ሶስተኛ ሳምንት መርሃ ግብር ናፖሊ ከፊዮረንቲና ጋር ያደረጉትን ጨዋታም 3-1 በሆነ ውጤት ትላንትና አሸንፈዋል። የናፖሊን የማሸነፊያ ግቦች ኬቨን ደብሮይና፣ ራስመስ ሆይላንድ እና ቡኬሜ ማስቆጠር የቻሉ ተጫዋቾች ሲሆኑ ለፊዮረንቲና ራይኔሪ ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ትላንትና ራስመስ ሆይላንድ በመጀመሪያው ጨዋታ ጎል ማስቆጠር ችሏል። ደብሮይና አሁንም በዚህ ቡድን ውስጥ የጎል አስቆጣሪነት ሪከርዱንና እንዲሁ ደግሞ በጣም ጥሩ ጊዜያቶችን እያሳለፈ እንደሆነ ተመልክተናል።
በናፖሊ በኩል ናፖሊ የመጀመሪያ ሶስት ጨዋታዎችን በማሸነፍ 9 ነጥቦችን መሰብሰብ ችሏል። የናፖሊ አጥቂ ራስመስ ሆይለንድም የመጀመሪያ የሴሪኤ ጎሉን ነው ትናንትና ማስቆጠር የቻለው። ናፖሊ በቀጣይ እንግዲህ ጨዋታውን ከማንቸስተር ሲቲ ጋር በአውሮፓ ቻምፒየንስ ሊግ የሚያደርግ ይሆናል። በቀጣይ የሚያደርገው መርሃ ግብር ደግሞ በአውሮፓ ቻምፒየንስ ሊግ የሚደረግ ነው። የጣሊያኑ ክለብ ናፖሊ የሚያደርገው መርሃ ግብር ትላንትና እንግዲህ በጣሊያን ሴሪኤ ሌሎች ጨዋታዎችም እንዲሁ ቀጥለው የተደረጉበት መርሃ ግብርን ተመልክተናል። ካግሊያሪ ፓርማን 2-0 በሆነ ውጤት ያሸነፈበት ትላንትና የተደረገው ሌላኛው የጣሊያን ሴሪኤ መርሃ ግብር መሆኑን ነው የተመለከትነው። ሌሎች እንግዲህ ዛሬ ደግሞ በጣሊያን ሴሪኤ የሚደረጉ መርሃ ግብሮች ይኖራሉ። ሮማ ከቶሪኖ፣ ፒየትሳ ከዩዲኒዜ፣ አታላንታ በቤርጋሞ ከሊቼ፣ ሳሶሎ ከላትሲዮ እና ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ከቦሎኛ ጋር የሚያደርጓቸው መርሃ ግብሮች ዛሬ በጣሊያን ሴሪኤ የሚጠበቁ ጨዋታዎች ይሆናሉ ተብሎ የሚታሰበው። በጀርመን ቡንደስሊጋ ባየር ሙኒክ ትናንትና ማሸነፎ መሪነቱን ማጠናከር የቻለበትን ውጤት ነው ማስመዝገብ የቻለው። በጀርመን ቡንደስሊጋ የሶስተኛ ሳምንት መርሃ ግብር ባየር ሙኒክ ትናንትና ሃምቡርግን 5-0 በሆነ ሰፊ ውጤት ማሸነፍ የቻለበት ውጤት ነው የተመዘገበው። የባየር ሙኒክን የማሸነፊያ ግብ ሃሪ ኬን ሁለት ጎሎችን ያስቆጥሯል። ፓቭሎቪች፣ ሰርጅ ናብሪ እና ሉዊስ ዲያስ ግቦቹን ያስቆጠሩ ተጫዋቾች ናቸው ለባየር ሙኒክ። ባየር ሙኒክ እንግዲህ ተከታታይ ሶስተኛ የቡንደስሊጋ ድሉን ነው ትናንትና ማሳካት የቻለበት ውጤት የተመዘገበው። እንግሊዛዊው የባየር ሙኒክ ተጫዋች ሃሪ ኬን በሶስት የቡንደስሊጋ ጨዋታዎች አምስተኛ ግቡን ትናንትና ማስቆጠር ችሏል። ባየር ሙኒክ ባለፉት ሶስት የቡንደስሊጋ ጨዋታዎች በተጋጣሚዎቹ ላይ 14 ጎሎችንም ማስቆጠር የቻለ ቡድን ሆኗል። ባየር ሙኒክ በ9 ነጥቦችም ሊጉን እየመራ ነው የሚገኘው። በቀጣይ በአውሮፓ ቻምፒየንስ ሊግ ከቸልሲ ጋር ያደርጋል ጨዋታውን ባየር ሙኒኮች። ትናንትና በሌሎች የጀርመን ቡንደስሊጋ ጨዋታዎችም እንዲሁ ተደርገው ነበር። ፍራይበርግ ስቱትጋርትን 3-1 አሸንፏል። ሆፈንሄም ኡኒየን በርሊንን 4-2 በሆነ ውጤት አሸንፏል። ቦሩሲያ ዶርትመንድ ትናንትና ሃይደንሃይምን 2-0 ሲያሸንፍ፣ አርቢ ላይፕዚግ ማይንዝን 1-0፣ እንዲሁ ደግሞ ኮሎኝና ቮልፍስበርግ ያደረጉት ጨዋታ 3-3 በሆናቸው ውጤት ነው እንዲሁ የተጠናቀቀው። ዛሬም የጀርመን ቡንደስሊጋ ጨዋታዎች ቀጥለው ይደረጋሉ። ሴንት ፓውሊ ከኦግስበርግ እና ቦሩሲያ ሞንችግላድባ ከቨርደር ብሬመን ጋር የሚያደርጓቸው ጨዋታዎች ዛሬ ነው የሚደረጉት። ሌላኛው የመጨረሻው የሚሆነው የፍሬንች ሊግ ነው። ፍሬንች ሊግ ላይ ትላንትና ኒስ ናንተስን 1-0 አሸንፏል። ሞናኮ በአንጻሩ ኦንዢን ያሸነፈበት መርሃ ግብርም ትላንትና የተደረጉ ሁለት ጨዋታዎች እንደነበሩ ነው የተመለከትነው። ዛሬም በፍሬንች ሊግ ዋን የሚደረጉ ጨዋታዎች ቀጥለው የሚኖሩ ነው የሚሆነው። ሊል ከቱሉዝ፣ ስትራስቡርግ ከሊ ሃርቬ፣ ሜትስ ከአንጀርስ፣ ብረስት ከፓሪስ፣ ፓሪስ ሳን ዠርሜን ከሌንስ እና ሬንስ ከሊዮን ጋር ዛሬ የሚያደርጓቸው የፍሬንች ሊግ ዋን ጨዋታዎች እንደሆኑ ነው የሚያሳየው። የአውሮፓ ታላላቅ ሊጎች ትላንትና የተደረጉ ጨዋታዎች፣ ዛሬ ደግሞ የተደረጉ መርሃ ግብሮች እነዚህን ነው የሚመስሉት። አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን እናደርሳችሁ። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። የክለቦችን ጉዳይ ካነሳን አይቀር የተሻለን መሆን ይኖርብናል ብሏል። እንግዲህ ኤምቤሞ ነው ይህንን ሀሳብ የሰጠው። ብሪያን ኤምቤሞ ከማንቸስተር ሚዲያ ጋር ባደረገው ቃለ ምልልስም፣ ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር ባደረገው ቃለ ምልልስ የነሐሴ ወር ምርጥ ተጫዋችነትን ስለማሸነፉ ተጠይቆ ምላሹን ሰጥቷል። አዎ፣ ሁልጊዜም አመስጋኝ ነኝ፣ ምክንያቱም ከደጋፊዎች የሚመጣ ነገር ነው። ጠንካራ ድጋፋቸው እንዳለንም ማወቅ በጣም ጥሩ ስሜት ነው የሚሰጠኝ ሲልም ጭምር ሀሳቡን ሰጥቷል። በካሪንግተን በምቆይበት ጊዜ ሁሉ ማሻሻልና የተሻለ መሆን አስፈላጊ ነው ብዬ አስባለሁ። እናም እኔ ማድረግ የምፈልገው ያንን ነው ሲልም ጭምር ነው የተደመጠው። በአሁኑ ጊዜ ባለው ቡድን ከዚህ የተሻለን መሆን እንደምንችል አስባለሁ። ስለዚህ ደግሞ ያንን ነገር ለማድረግም በጣም ደግሞ ጠንክረን እንሰራለን ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድ ተጨማሪ ግብ ጠባቂዎችን እንደሚፈልጉ እየተገለጸ ነው። የማንቸስተር ዩናይትድ ሰዎች ሰኔ ላሜንስ ላይ ትልቅ የሚባል እምነት ቢኖራቸውም በአልታይ ባይንደር በኩል ግን ይህ አይነቱ እምነት አልተስተዋለም። ይህንን ተከትሎ ባይንደር ከዚህ የውድድር ዘመን በኋላ በማንቸስተር ዩናይትድ ቤት የመቆየት እድሉ አናሳ ነው። ማንቸስተር ዩናይትድ በቀጣዩ የዝውውር መስኮት አዲስ ልምድ ያለው ግብ ጠባቂ ለማስፈረም እንደሚንቀሳቀሱ ሲነገር በዋነኝነት የሚላኑ ግብ ጠባቂ የሆነው ማይክ ሜኞ ላይ ኢላማቸውን ያደርጋሉ ተብሎ ይጠበቃል። የጣሊያኑ ክለብ ከዚህ በፊት ግብ ጠባቂውን ፈልገው የመጡትን ክለቦች ወደ 69 ሚሊዮን ፓውንድ ገደማ ሲጠይቅም እንደነበር ደግሞ ቤን ጃኮብስ መረጃውን አጋርቷል። ቲቦ ኩርቱዋ ስለ ላሜንስ ነግሮኛል ብሏል። ሪዮ ፈርዲናንድ ነው ይህን ሀሳብ የሰጠው። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች የሆነው ሪዮ ፈርዲናንድ የሪያል ማድሪዱ ግብ ጠባቂ ቲቦ ኩርቱዋ ስለ ሴኔ ላሜንስ አስቀድሞ አጫውቶኝ ነበር ሲል የተናገረው።
ቲቦ ኩርቱዋ ስለ አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሴኔ ላሜንስ ማረጋገጫ ሰጥቶኛል ያለው ፈርዲናንድ ወጋቸውንም በዝርዝር አትቶታል። ቲቦ ኩርቱዋ ሴኔ ላሜንስ በጣም ጥሩ ችሎታ ያለው ተጫዋች ነው፣ ነገር ግን ገና ልምድ ይጎድለዋል ሲል ቲቦ ኩርቱዋ ነግሮኛል ብሏል። የአጨዋወት ዘይቤውም ለፕሪምየር ሊግ ተስማሚ እንደሚሆን አስባለሁ ማለቱንም ነው ፈርዲናንድ የተናገረው። ፈርዲናንድ አክሎም ይሄ ከዓለማችን ምርጥ ሶስት ግብ ጠባቂዎች መካከል አንዱ ከሆነው ቲቦ ኩርቱዋ የቀረበልኝ ምክረ ሀሳብ ነው፣ ስለሆነም ተቀብዬዋለሁ ሲል አስተያየቱንም ሰጥቷል። ሪዮ ፈርዲናንድ። ብሩኖ ፈርናንዴዝ ጫማ ከሰቀሉ ተጫዋቾች መካከል አብሬው ብጫወተው ብለህ የምትመኘው ተጫዋች የትኛው ነው ተብሎ ጥያቄ ቀርቦለት ነበረ። ከሁሉም አርአያዎች ጋር ተጫውቻለሁ ማለት እችላለሁ። ሆኖም ግን ዚነዲን ዚዳንና ሮናልዲኒሆ እላለሁ። የእግር ኳሱ የመጀመሪያ ተወዳጄ ሮናልዲኒሆ ነበር። ሁሉም ሰው እግር ኳስን እንዲወድም ያደረገው ሮናልዲኒሆ ነው። እርሱ ሲጫወት ማየት በጣም አስደሳች ነበር። በሚያደርጋቸው ነገራቶች ሁሉም ትዝናናለህ ነው ያለው። በቃ ውስጣዊ ደስታን ይሰጣል። እሱ ምንም የሚሳነው ነገር አልነበረም። ሆኖም እንዳለመታደል ሆኖ ግን ለብዙ የኔ ትውልድ ተጫዋቾች የምንፈልገውን ያክል አልተጫወተም። በጣም ልዩ ነበር ሲልም ጭምር ነው የተናገረው። የሳዑዲ ክለቦች በብሩኖ ተስፋ አልቆረጡም። የሳዑዲ አረቢያ ክለቦች በ2026 ብሩኖን በድጋሚ የማስፈረም ሙከራ የማድረግ እቅድ እንዳላቸው ነው የተነገረው። በዚህም ሳዑዲ አረቢያ በቀጣይ ይፋዊ ጥያቄዎች በሚያቀርቡበት ወቅትም ምርጫው ሙሉ በሙሉ በተጫዋቹ ላይ እንደሚሆን የተገለጸው። አዎ መምጣት እፈልጋለሁ፣ አሊያም ደግሞ አይሆንም፣ በአውሮፓ መቆየትና በዩናይትድ መቀጠል እፈልጋለሁ በማለት ውሳኔ ማሳለፉ ድርሻ ሁሉም በብሩኖ ፈርናንዴዝ ላይ እንደሚሆን የተነገረው። ሳዑዲ የወደፊት እቅዳቸው ብሩኖ ስለመሆኑ ሲገለጽ ከዝርዝራቸው እስካሁን እንዳላስወጡት ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ከማንቸስተር ሲቲ ጋር የተደረጉት የቅርብ ጊዜ ጨዋታዎችን ለመመልከት ሞክሬያለሁ ብሏል አሰልጣኝ ሩበን አሞሪም። አንዳንድ ያለፉ ጨዋታዎችንም ተመልሼ ገምግሜያለሁ ሲል ነው የሚናገረው። በማንኛውም ሁኔታ ምቾቶች እንዲሰማን፣ ጉዳቶች ሲኖሩብን ለወደፊቱ መዘጋጀትም ይኖርብናል ሲል የተናገረው። የተለመደ እረፍት ጊዜን አሳልፌያለሁ፣ ከልጆቼ ጋር ያለፉትን ቅዳሜና እሁድም ተደስቻለሁ፣ ትምህርት ቤትም ወስጃቸዋለሁ። ነገር ግን በእነዚህ ጊዜያት ስለሚቀጥለው ጨዋታዎቼ ሳላስብ ቀርቼ አላውቅም ነው ያለው ሩበን አሞሪም ሀሳቡን ሲናገር። ግባችን ከግሪምስቤ ጋር ስንጫወት ያለንን አስተሳሰብ ከማንቸስተር ሲቲ ጋር ስንጫወትም እንዲኖረን ማድረግ ነው። ፖርቱጋላዊው አሰልጣኝ ሩበን አሞሪም ተጫዋቾቻቸው በየትኛውም ሁኔታ ተመሳሳይ አስተሳሰብ እንዲኖራቸው ማድረግ እንደሚፈልጉ ነው የተናገሩት። ግባችን ከግሪምስቤ ጋር ስንጫወት ያለንን አስተሳሰብ ከማንቸስተር ሲቲ ጋር ስንጫወትም እንዲኖረን ማድረግ ነው። እያንዳንዱ ጨዋታ በተመሳሳይ አስተሳሰብ መጫወትም እንፈልጋለን ሲል ነው የተደመጠው። ስለ ማንቸስተር ሲቲ ያጨዋወት ዘይቤና ከማንቸስተር ዩናይትድ ማድረግ ስለሚጠበቅበት ነገር ያነሱት አሰልጣኙ ማንቸስተር ሲቲ ብዙ ኳሶችን ይዞ የሚጫወት ቡድን ነው። ኳስ መስርቶ የመውጣት ስልታቸውንም በየጊዜው ይቀያይራሉ። ይህም ደግሞ ጫና ለመፍጠር ችግር ይፈጥራል። ቢሆንም ግን እኛ በራሳችን መንገድ ላይ እናተኩራለን ያለው። የተለያዩ ስልቶችን እንድንጠቀም የሚያስችለን የመከላከል መንገድም ይኖረናል። በቅርብ ጨዋታዎች ላይ እንዳሳየነው ወይም ደግሞ ኳሱን ይዘን መጫወት መቻል ይኖርብናል። ማንቸስተር ሲቲ ማጥቃት ወይም ደግሞ ኳሱን ማሳደድም ብቻ እያሰበ መጋፈጥ አንችልም። እኛ ኳሱን የመያዝ አቅም አለን፣ እናም ደግሞ ያንን ለማድረግም እንሞክራለን ሲል ጭምር ነው አሰልጣኝ ሩበን አሞሪም ጨምሮ የተናገረው። ሩበን አሞሪም ከማንቸስተር ዩናይትድ አሁን ስላለበት እንግዲህ ጥሩ ቁጥራዊ መረጃም ይናገራል። ለተጫዋቾችም ለማሳየት ጥሩ ነው፣ ነገር ግን ያንን መረጃ ከምስል ጋር እናገኘዋለን። ከፉልሃም ግን በትንሹም ቢሆን የተሻለ መጫወት እንችል ነበር ብዬ አምናለሁ። ተጫዋቾቻችን ብዙ ይቀረናል ወደሚል አስተሳሰብ እንዲመለሱ እናደርጋለን። ለደጋፊዎቻችንም ይህ ጨዋታ ምን ያክል አስፈላጊ እንደሆነ ጠንቅቀን እናውቃለን እና ምን ማለት ነው። እነኚህ ቁጥራዊ መረጃዎች ለተጫዋቾቻችን መሻሻልን ለማመልከትም ተጠቅመንበታል። ሆኖም ግን ግቦችን ማስቆጠር ግድ ይለናል ሲል የተናገረው። እናም በእነዚህ የሲዝኑ የመጀመሪያ ጨዋታዎች ላይ ይህንን ማድረግ አቅቶናል ብዬ አስባለሁ ሲል ጭምር ይናገራል አሰልጣኝ ሩበን አሞሪም። ከዚሁ ከዛሬው ተጋጣሚያቸው ማንቸስተር ሲቲ ጋርም የተያዙ መረጃዎችን ደግሞ ወደ እናንተ እናንሳ። ብዙ የእግር ኳስ ደጋፊዎች ማንቸስተር ሲቲ ብዙ ክፍያዎችን ሳያወጣ ቲያኒ ራይንደርስን በ45 ሚሊዮን ፓውንድ ብቻ በማስፈረሙ እስካሁን እየተገረሙ ይገኛሉ ሲል ዘ አትሌቲክ የተባለው የመረጃ ምንጭ ሀሳቡን እያጋራ ይገኛልና ይህንን ተጫዋች በትንሽ ዋጋ ማግኘታቸው እንግዲህ በርካቶችን እንዳስገረመ ነው እየተገለጸ የሚገኘው ከቲያኒ ራይንደርስ ጋር በተያያዘ። ኤቨርተኖች ጃክ ግሪሊሽን ከማንቸስተር ሲቲ ለማስፈረም ተስፋም አድርገዋል። የ30 ዓመቱ ወጣት ከቶፊዎቹ ጋር በገባው የውሰት ውል ላይ ከተስማሙ 50 ሚሊዮን ፓውንድ ባነሰ ዋጋ ለማስፈረምም ይሞክራሉ ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። በተለይ በኤቨርተን ቤትም በጣም ጥሩ የሚባሉ ጊዜያቶችን እያሳለፈ ከመሆኑ ጋር በተያያዘ ይህ ተጫዋች በቀጣይም በዚህ ቡድን ውስጥ እንዲቀጥል ፍላጎቶች እንዳሉ ነው የተነገረው። ኤርሊንግ ሃላንድ ይናገራል። ኬቨን ደብሮይና የሲቲ legend ነው፣ በእርግጥም በየቀኑ እንናፍቀዋለን፣ እኔም ናፍቆኛል ያለው ኤርሊንግ ሃላንድ እግር ኳስ ለዘላለም አይደለም። ኬቨን ለ10 አስደናቂ ዓመታት እዚህ ነበር። ለክለቡ ሁሉንም ነገር አድርጓል። እያንዳንዱን ዋንጫ አሸንፏል። ስለዚህም በእርግጠኝነት ይናፍቀናል ሲል ነው የተናገረው ኤርሊንግ ሃላንድ። ሆኖም ግን አዳዲስ ተጫዋቾች ያሉን የማርሙሽ ረጅም ርቀት ምቾቶች አስደናቂ ናቸው። ቲያኒ ራይንደርስም እንዲሁ ከራያን ሸርኪ ጋር በመሆን ብዙ ጥሩ ኳሶችን እንደሚሰጡን ተስፋ አደርጋለሁ። ብዙ ግቦችን ማስቆጠር እንድችል ብዙ ኳሶችን ሊሰጡኝ ይገባል። ይህንን በጉጉት እጠብቃለሁ ሲልም ጭምር ነው ሀሳቡን እየሰጠው። እንግዲህ ይቅርታ፣ ኤርሊንግ ሃላንድ ነው ይህንን ሀሳብ የሰጠው። ስለ ጃክ ግሪሊሽም ተጠይቆ ነበር። የቅርብ ጓደኛው እንደሆነ ይታወቃልና ስለ ጃክ ግሪሊሽም ተጠይቆ ምላሹን ሲሰጥ እንግዲህ ከቡድናችን መውጣቱ በጣም ያሳዝናል። ከአሁን በኋላም በየቀኑ ከእሱ ጋር መቀለድ አልችልም። ይህ እግር ኳስ ነው። አሁን እሱን ማየት ትችላለህ። ደስተኛ ነው። እያንዳንዱ ጨዋታን ይጫወታል። እናም በጣም ጥሩ ነው። ለማየትም የሚያስደንቅ ነው። ለእርሱ በጣም ደስተኛ ሆኛለሁ። ኤቨርተን እሱን በማግኘቱ እድለኛ የሆነ ቡድን እንደሆነ ጠንቅቀው ማወቅ ይኖርባቸዋል። እሱ በጣም ጥሩ ተጫዋችና የሚያስደንቅ ተጫዋች ነው። ኤቨርተን ቤትም በመገኘቱ እድለኛ ነው። እሱን እዚያ ማየቱ እንግዳ ነገር ነው። ነገር ግን እንደገና ይህ እግር ኳስ መሆኑን ግን ጠንቅቀን ልናውቅ ይገባል ሲልም ጭምር ነው የተናገረው ኤርሊንግ ብራውት ሃላንድ። ካልቪን ፊሊፕስ በዚህ የውድድር ዘመን ለማንቸስተር ሲቲ በ25 ተጫዋቾች ፕሪሚየር ሊግ ቡድን ውስጥም የሚካተት ሲሆን በኢቲሃድ ስቴዲየም የስራ ዘመኑን ለማደስም እድል ይሰጠዋል። ካልቪን ፊሊፕስ በ2022 ከሊድስ ዩናይትድ በ45 ሚሊዮን ፓውንድ ማንቸስተር ሲቲን መቀላቀሉ የማይረሳ ጉዳይ ነው። Treble ኡን ካሳካ በኋላ በውፍረት መጨመር እንዲሁም በጉዳት ምክንያት ከዋና ቡድን ተቀንሶ እንደነበረ እናስታውሳለን። በ2023/24 የውድድር ዘመን ደግሞ በውሰት ዌስትሃም ዩናይትድን እንዲሁ በመጨረሻ ወደ ኢፕስዊች ታውንም በውሰት መቀላቀሉ የሚዘነጋ አይደለም። አሁን ላይ በ2025/26 የውድድር ዘመን መልሶ ወደ ማንቸስተር ሲቲ ወደ ዋና ቡድን ጥሪ እንደተደረገለት ነው መረጃዎች እያሳዩ እንደሚገኙ ዘገባዎች እየጠቆሙ የሚገኙትና በቀጣይ እንግዲህ ይህ ተጫዋች እንግዲህ ለማንቸስተር ሲቲ ግልጋሎቱን ይሰጣል ተብሎ ይጠበቃል። ፔፕ ጓርዲዮላ በማንቸስተር ሲቲ መቀጠል ፍላጎቱ እንደሆነ ገለጸ። ክለቡ ለውጥ የሚያስፈልገው እንደሆነ ይሰማኛል። አሁን ግን ካለፈው የውድድር ዘመን በኋላ ከምን ጊዜውም በላይ ማድረግ እፈልጋለሁ ብሏል። እዚህ 10ኛ ዓመቴ ነው። በዚህ ደግሞ ኮራለሁ። እናም ቡድኑና ክለቡን ደጋግሜ መርዳትም እፈልጋለሁ ሲል ጭምር ነው ሲል የተደመጠው ፔፕ ጓርዲዮላ። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ሁጎ ኤኪቲኬ ስለ ፍሎሪያን ቬርትስ ይናገራል። ፍሎሪያን ቬርትስ በጣም ምርጥ ተጫዋች ነው። እኔ እግር ኳስን እንደምረዳው እሱም ይረዳል ብዬ አስባለሁ። ገና ሁሉንም ነገር እንዳላሳያችሁም እገምታለሁ። የተሻሉ ቀናቶችም እየመጡለት እንደሆነ አውቃለሁ ብለዋል። ኤኪቲኬ ይቀጥልና በሊቨርፑል ውስጥ ከኮከብ ተጫዋቾች ጋር አብሮ በመኖሩ ሲናገር የኔ አስተሳሰብ የዓለም ላይ ካሉ ምርጥ ተጫዋቾች ጋር መጫወት ነው። የተሻለ ለመሆን ይረዳሃልም። ከሁሉም ጋርም በአንድ ላይ መጫወትና አንድ ላይ በጣም የተሻለ ደረጃ ላይም እንገኛለን ሲል ጭምር ይናገራል። ሊቨርፑልና ማንቸስተር ሲቲ የባየር ሙኒኩን ሚኬል ኦሊሴንም በንቃት እየተከታተሉ እንዳለ መረጃዎች ያሳያሉ። ይህንን ተጫዋች ለማስፈረም እንግዲህ ሊቨርፑልና ሲቲ ትልቅ ፉክክርም ያደርጋሉ ተብሎ ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ የመሀል ተከላካዩ አንቶኒ ሩዲገርን በጥንቃቄ ሲይዘው ነበር። ነገር ግን የጀርመን ብሔራዊ ቡድን በ September international break ለ180 ደቂቃዎች ያክል አጫውተውት በመጨረሻም በዚህ ምክንያት ጉዳት ሊያስተናግድ ችሏል ብሏል ራሞን አልቫሬስ። አንቶኒ ሩዲገር ጉዳት ያስተናገደበት ቦታ ከዚህ ቀደም በጉልበቱ ላይ ቀዶ ጥገና ያደረገበት ቦታ እንደሆነ መረጃዎች ያሳያሉ። የመሀል ተከላካዮቹ አንቶኒ ሩዲገር እና ዳቪድ አላባ ኮንትራታቸው በቀጣይ 2026 ዓመትም የሚጠናቀቅ ሲሆን ክለባቸው ሪያል ማድሪድም የሁለቱን የመሀል ተከላካዮች ኮንትራት ያራዝማል ተብሎ አይጠበቅም ሲል ነው የስፔኑ ጋዜጣ ዲያሪዮ አስ መረጃውን እያጋራም የሚገኘው። የ23 ዓመቱ እንግሊዛዊው የኦሎምፒክ ደማርሲ አጥቂ ሜሰን ግሪንውድ ወደ ሳንቲያጎ ቤርናቢው ስቴዲየም መጥቶ ሪያል ማድሪድን በመግጠም እንግዲህ ጓግቷል እየተባለ ይገኛል። ለአሰልጣኝ ሻቪ አሎንሶ ቡድንም መልካም ዜና ጨዋታው በቫሌድሮም ስቴዲየም አለመሆኑ ነው። ምክንያቱም ሜዳው በማርሴ ደጋፊዎች የሚጨናነቅ በመሆኑ እንዲሁ ደግሞ በተጋጣሚው ከባድ ጫና የሚፈጠርበት በመሆኑ ብሏል ማርካ የተባለው የመረጃ ምንጭ።
ሻቪ አሎንሶ እንግዲህ በሪያል ማድሪድ ቤት ዘንድሮ እንግዲህ የዛሬ የትላንትናውን ጨዋታ ጨምሮ እስካሁን በላሊጋ ባደረጋቸው አራት ጨዋታዎች መካከል ከቋሚ አሰላለፍ ውጭ ያላደረጋቸው ጥቂት ተጫዋቾች ብቻ ነው ያሉት። ሁሉንም ጨዋታዎች በቋሚነት የጀመሩ ማለት ነው። እነዚህ በሻቪ አሎንዞ ስርም በጣም እድል ያገኛሉ ተብሎ የሚጠበቁ ናቸው። ግብ ጠባቂው ቲቦ ኩርቱዋ፣ የተከላካይ ስፍራ ተጫዋቾቹ ዲን ሃውችሰን እና አልቫሮ ካሬራስ፣ ከዛ በተጨማሪ ኦሪዮል ሹዋሜኒ፣ አርዳ ጉሌር እና ኪሊያን ኤምባፔ ብቻ ናቸው። እነዚህ ሁሉንም አራቱን የላሊጋ ጨዋታዎች በቋሚነት የጀመሩ የሻቪ አሎንዞ ተጫዋቾች። ኪሊያን ኤምባፔ ይናገራል። ለዚህ ማሊያ ሁሉንም ነገር መስጠት እፈልጋለሁ። እኔ ዛሬ ጎል አስቆጥሬያለሁ፣ ነገር ግን ቡድኑ ከዚህ የበለጠ ጥሩ መጫወት እንድንችል የተቻለንን ሁሉ ማድረግ ይኖርብናል ብሏል ኪሊያን ኤምባፔ ሲናገር። ቀይ ካርዱ የጨዋታውን ሂደት ትንሽ ለውጦታል። እንደ ቡድን ተቸግረናል፣ ነገር ግን 3 ነጥብ ይዘን ተመልሰናል። ለዚህ ማሊያ የምችለውን ሁሉ ማድረግ እፈልጋለሁ። በተናጠል ጎል አስቆጥሬያለሁ፣ ነገር ግን ቡድኑ ጥሩ መጫወት እንዲችል የተቻለውን ሁሉ እያደረገ ነው። ወሳኙ ቅብብል በጣም አስደስቶኛል። ይህም ደግሞ በጣም አስፈላጊ ነገር ነው ያስቆጠርነው። ሁለተኛው ጎል በጥሩ ቅብብል ከመሆኑ ባሻገር የማሸነፊያ ጎልም ሆኗል። የውድድር ዓመቱ የመጀመሪያ በጣም ጥሩ ሁኔታ ላይ ያሳለፍንባቸው ጊዜያቶችን እያሳለፍን ነው ሲልም ጭምር ነው ኪሊያን ኤምባፔ የተናገረው። ሌላኛው ስለ ኪሊያን ኤምባፔ ሀሳቡን የሰጠው ደግሞ የሀገሩ ልጅ የሆነው ኦሪዮል ሹዋሜኒ ነው። ይህ ሰው የማይታመን ነው ይለዋል ኪሊያን ኤምባፔን ሲገልጸው። አስቀድሜ ያውቃለሁ፣ ምክንያቱም በ French ሊግ ዋን ለረጅም ጊዜ ሲጫወት ተመልክቼዋለሁ። እዚህ እኛንም በደንብ እንግዲህ በማይታመን ደረጃ እየተጫወተ ይገኛል። አሁን ላይ እንግዲህ በእያንዳንዱ ጨዋታ ላይ ኪሊያን ኤምባፔ ሜዳ ውስጥ ካለ ከእሱ ጋር ጨዋታዎችን የማሸነፍ እድል እንዳለን ጠንቅቀን እናውቃለን። እሱ አሁን ላይ ከኛ ጋር እየተዝናና ነው፣ እኛም በሱ እየተደሰትን ነው ሲል ነው ኦሪዮል ሹዋሜኒ ስለ ኪሊያን ኤምባፔ ሀሳቡን እየሰጠም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ዛሬ በጉጉት የሚጠበቁ ጨዋታዎች ያሉ በተወዳጁ የእንግሊዝ ፕሪምየር ሊግ የአራተኛ ሳምንት የማንቸስተር ደርቢ ጨዋታ ዛሬ ምሽት 12 ሰዓት ከ30 ሲል ሲቲና ዩናይትድ ጨዋታቸውን ያደርጋሉ። ከዛ በፊት ደግሞ ሊቨርፑል በተርፍ ሙር ከበርንሌ ጋር የሚያደርጉትም ጨዋታ ዛሬ የሚጠበቅ መርሃ ግብር ነው። ኢትዮጵያውያን አትሌቶች የሚካፈሉባቸውን በርከት ያሉ ውድድሮች ዛሬ ይደረጋሉ። እነዚህን መረጃዎች ይዘን ደግሞ በምሽቱ የስፖርት የመረጃ ሰዓታችን በድጋሚ የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ ነው የማመሰግናችሁ። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።